ገነት በር የላትም ነበር ይባላል። መግቢያ የላትም። መግቢያ ከውድቀት በኋላ የመጣ ነው እና መግቢያ እንግዳ ነው ለሰው ልጅ ፍጥረት፣ ለራሳችን ሳይሆን በንግግር መግቢያ ከበደ። ይሄ literally ውጭ ያለው መግቢያ ራሱ እኮ እንግዳ ነው ለተፈጥሯችን። ዓለምን ብታያት በር የላትም። ምናልባት የእናቶቻችን ማህፀን ነው በሩ እና መግቢያ ግር ቢልህ ግድ አይልም።
ስለዚህ እንገባለን። አሁን ያለነው ከበኃይሉ ሙሉጌታ ጋር ነው። በኃይሉ ሙሉጌታ ቤተልሔም የሚባል መጽሐፍ ጽፏል። ከዚህ በፊት ከኔ ጋር በፊት ስንተዋወቅ የግጥም ዛር ሲያንዘረዝረና
ሰርሮን
ስንት ዓመት ሆነን?
7 ዓመት መሰለኝ፣ 7 ዓመት ምናምን ዝም ብሎ እርግጠኛ አዎ፣ ጋሽ ዶክተር ቶማስ ቤት እኔ ከድሬዳዋ ነው የምመጣው እና ረድኤት ሴቷ ጥቁሯ ናት።
6 ኪሎ።
ረድኤት ተረፈ ነው ስሟ። አሰፋ ስለሚምታታብኝ እና እሷ ነበረች የምትጋብዘኝ። በጣም ጩጬ ነኝ። ብዙዎቻችሁ ለአዲስ አበባ ቅርበት ስላላችሁ ትተዋወቃላችሁ። ፌስቡክም ላይ ያላችሁ ነገር በጣም ያኔ በጣም አሪፍ። አሁን ከዛ እኔ በቃ ሾላካ ነኝ፣ መሀል ላይ መጥቼ ያው እኮ እንዴት ነው እኮ ምናምን እላለሁ። ኧረ እንትናም አለ፣ ሚካኤል ምናሴም አለ፣ እንትናም ኃይለሉልም ነበር። እንደዛ እየተባባል በቃ ኤላም ነበረች። ማንም መጽሐፍ አላወጣም በዛ ወቅት። አዎ እንትና ብቻ አለ፣ ማን ነው፣ በላይ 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 በቃ።
በላይ በቃ ነው። አዎ።
እሱ በጣም በቃ ያኔ ግሞለት ነበር። አዎ።
Popular።
እሱና ሚካኤል ማን ነው እሱና ማን ማን ይጠማመዳሉ መሰለህ? ሚካኤል መኮንን እንዴት እንዲህ ትላለህ ብላ ሚኪ ትይዘዋለች። እሱ በቃ ዶክተር ቶማስ መሀል ላይ ኧረ እባካችሁ ይላል እና በጣም favorite ጊዜ ነበር።
እውነት የሌለ ጸድ እና ያኔ ነው የምንተዋወቀው። ግጥሞች ይጽፋል። ግጥሞችን በድምፅ እየበላ እኔ ከግጥሞቹንም ከቤተልሔም ጋር አንድ ላይ መርቀ ነው ነበር። የልደታ ቀን ነው ግንቦት 1።
ግንቦት 1፣ አዎ።
መንገድ ተዘጋግቶ እዚህ አዲስ አበባ አስመርቀው።
ጭር ብሎብኝ ነበር። ብዙ ደስተኛ አልነበርኩም በወቅቱ። ግንቦት 1 በጣም ተደፋፈርኩ። የአዲስ አበባ ሰው ለካ ለግንቦት 1 የተለየ ትርጉም አለው። ድሬዳዋ ምናምን ብዙ እንደዛ አይነት ነው። እዛ አንዳንድ አስተያየቶች ሰጥተው የነበረ የጉ አሪፍ ነበር ያኔ ተከላከልኩ። ኧረ በጣም ታው ቀይረው እያሉ እና ግንቦት 1 ነበር ምርቃቱ። ግንቦት 7 አዳማ፣ ግንቦት ምናምን 7 ነው የተወለድኩት። In fact እመቤታችን በግንቦት 1 ተወለደች፣ እኔ በግንቦት 7 እና ሳመናፍሰው ምን እላለሁ፣ አይ የኔ ልደት ይቅር፣ የእመቤታችን የጌታዬ እናት ልደት ላይ ማድረግ ያለብኝ ብዬ ተመታው ማለት ነው። እና ያኔ ነበር። ልክ ነሽ።
ከዛን ከእሱ ጋር አንድ ላይ የግጥም
በግጥም አልበም፣ አዎ፣ ጥላ የሚል ዩቲዩብ ላይ አለ፣ ቴሌግራም ላይ ሙሉ አለ። ዩቲዩብ ላይ ያለው ሙሉ አይደለም፣ አጋጣሚ ስች ነው። አንድ item አለ።
ልከህልኝ ነበር።
ብዙ ነገር ነው የምልከው እኔ። ቤቴ ላይ ምንም cover የሆነች የደከመች cover ቀድሜ ልኬልህ።
ከዛን excitement ኤ ምናምን።
Yeah፣ በጣም በቃ ስሜታዊ ነኝ። የሆነ ነገር አሪፍ ነገር ከመሰለኝ የተሻለውን አሪፍ አልጠብቅም። ያን ልኬብሽ ነበር። አፉ በለኝ።
አይ አይደለም። እና ከዛ ውጭ ደግሞ በጣም የሚገርመኝ ነገር የምርቃቱ ዕለት እንትና መጥቶ ነበር፣ የድሬዳዋ ከንቲባ።
ኢብሮ።
የአሁኑ ነው።
ኢብሮ ሳይሆን ከድር ጁሃር። አዎ።
ከድር ጁሃር።
ከድር ጁሃር ልክ ነው። ኢብራሂምም ይመጣ ነበር እና ተምታቶብኝ ነው። ኢብራሂም አሁን የሶማሌ ክልል ምክትል ፕሬዚዳንት ሆኗል። የድሬዳዋ ከንቲባ የነበረው።
እና ለእሱ ብሎ ነው የመጣው።
Wow፣ አንድ ቀን ሰርቆ ወደ መቀሌ በራሪ ነበር። አንድ ቀን ሰርቆ መጣ እና ሲያየው ጭር ብሏል። አይዞሽ የ200 ወንበር እኔ እከፍላለሁ አለኝ።
የሚገርም ነው።
እና ትልቅ ሰው ነው። አዎ፣ እግዚአብሔር ይስጠው። ብቻ ያው ልክ ነው።
እና ዛሬ ከበኃይሉ ሙሉጌታ ጋር ነው አብረን ያለ ነው። ብዙ ሰዎች ያውቋል ብዬ አስባለሁ። በተለይ እዚህ platform ላይ በተለይ ፖድካስት የሚከታተሉ ሰዎች በብዙዎቹ የሀበሻ ፖድካስቶች ላይ ቀርበህ የተለያዩ ሀሳቦች ላይ ስታወራ ያውቁሃል። ትንሽ አወዛጋቢ ሀሳቦችም ነገር
ተወዛግበዋል። እኔ ላወዛግብ ብዬ አላወራሁም። አዎ።
ከዛ በኋላ ከ literature ኡ journey በኋላ አዲስ የጀመርከው ደግሞ ስራ አለ፣ ማማከር። በምን ምን ብለን እንጥራው እሱን ስራ?
Psychiatrist አይደለሁም፣ psychologist አይደለሁም፣ አልተማርኩም። ይሄንን እንደ advantage ደግሞ የሆነ ጥቀሰው ካልከኝ cult ኡ የለብኝም ማለት ነው። የማማከርና የእንትኑ cult አለ። ሁልጊዜ ልክ ደራሲ ስትሆን የደራሲነት cult፣ ኮፍያዋ፣ scarf ኡ ምናምን፣ አቀማመጥ፣ ድምፅ መቀየር፣ ጃኬት መልበስ ምናምን ይሄ ያሉ አብረው የሚመጡ አትፈርድበትም። አንድ ሰው እዛ ጋ ያን ሲወድቅ እዛ አካባቢ ጠብቀዋል እስኪመጣ ሰውየውን cult ኡ ማለት ነው። ልክ ደግሞ ክርስቲያን ስትሆን በጣም የለም ከቤት ነጠላ አጣፍተህ መውጣት ምናምን፣ ጾም እንዴት አይጾም ምናምን ሁሉም ነገር ልክ እዛ አካባቢ ስትመጣ ጀማሪ ዲያቆን ከጳጳስ ልብለጥ ይላል ይላሉ በምሳሌው። እና እዛ ጋር ዘው ስትል የሆነ ነገር አፈፍ ያደርግሃል። አጋጣሚ እኔ psychiatry ን ስላልተማርኩት ስለማላውቀው፣ ግን በድርሰቴ በቤተልሔም እንዳልከው ውስጡ የስነ ልቦና አማካሪ ይሆናል የኔ character። ያኔ ምንም ኖሌጁ የለኝም ይሄንን አይነት ሰው ልሆን እንደምችል።
ግን ያቺ እንዴት ተጀመረች?
Manifest እኔ ችግር ነበረብኝ። In fact ለብዙ ሰው የምመክረው እሱ ነው። ትምህርት ስትማሩ ምንድን ነው ያለብኝ ችግር እና በትምህርቱ ልሞላው የሚገባ ብላችሁ ግቡ። ምን ያበላል፣ ምን ይሻላል፣ ከሰው አማክረህ ምን ትበላለህ። የሚሻለው አንተ የጎደለህን ነው ትምህርቱ ሊሰጥህ የሚገባው ዩኒቨርሲቲ ስትገባ። እኔ የጎደለኝ ስነ ልቦና ነበር። የተማርኩት literature ነው። ጠቅመዋል አልጠቀመም፣ በጣም ኮሜዲ ነው። እኔ class አልገባም፣ ብዙ ጊዜ አነብ ነበር ምናምን እዛም ያለው እና የእኔ ችግር አለ። እኔ ስነ ልቦና ችግር ነበረብኝ። Dissociated ሆኛለሁ ከሰውነቴ። ብዙ ሰዎች እሱ ይገጥማቸዋል። Pain body ምናምን እያልኩ አወራዋል።
ምን ማለት ነው? የሆነ ግልጽ
Early childhood trauma፣ በልጅነት የሚደርስ እድሜህን የማይመጥን ቅጣት ለማለት ያ ከምትወዳቸው ሰዎች የማትወደው ነገር ተጋኖ ሲመጣ ሰውነት ይደነግጥና ማንንም ማመን ያቆማል። Skeptic ይሆናል ማለት including you፣ እኔንም ጨምሮ ነው የማያምነኝ ሰውነቴ። የትኛውም ቦታ አይለቅልኝም፣ ይቋጥራል። Even ዋና አልችልም። እንደዚህ አይነት personality ያላቸው ሰዎች ውሃ እምነት ይፈልጋል። ካላመንከው ራስን ካለቀቅለት አያንሳፍፍም። ታግዬ ልህ ትገባል እና መያዝ የማትችላቸው ነገሮች አሉ። በእምነት በመልቀቅ ብቻ የሚደርስባቸው። አማኝ አይደለሁ። ሃይማኖት ውስጥም ገብቼ የትኛውን ቦታ ሄጄ እረፍት ላገኝ አልቻልኩም። ለምን? ደንግጧል ሰውነቴ። እኔ ፈልጌው ማረ አውቶማቲክ ነው እና ያ journey ትግል ውስጥ ከተተኝ። Who do I trust የሚለውን ማንን ነው ማመን ያለብኝ ታዲያ? እኔንም ሰዎችንም ማመን ካልቻልኩ፣ እኔንም ስልህ ለምሳሌ እንዴት ነው አየሁትኝ አንተ ላይ በጣም የሚታመንና ጥሩ ነገር አለ ወይ በሃይማኖት ወይ በምንድን ነው በሀገር በሆነ essence በሆነ ቅርጽ ውስጥ ገብተህልኝ ላምን ሲገባ እንዲህ እንዲህ ይላል፣ ማን አይለቅልኝ እና fully አብሬ የመሆን ስሜት አይሰማም። የሆነች ድራማ ያለው ትላለህ፣ አይገባህም። ቋንቋው ትክክል ነው የማወራው ፈቅጄ ፈልጌው ማለት ነው። ስለዚህ ያ journey የሚታመነውን አካል መበዝበዝ ጀመረ። በእያንዳንዱ ቦታ እየሄደ ማለት የማይታመነውን ያገኛል። ልክ በቃ እርፍ ልልበት ስመጣ አባቴ ልልህ እችላለሁ። የሆነ አንድ hero ብለን የሰየምነው የሆነ dark side ኡ ነው ያለው። ሙሉ መግባት አይችልም ውስጤ። ያ journey ብዙ ነገሮች እንድነካካ አደረገኝ። Then after
ያ trauma
Autistic ባህሪ ያለው አይምሮ ይረሳል። አባቴ corporal ነው፣ ቁጡ ነው፣ ይቀጣል። እንጀራ እናት ናት ያለችኝ። የሰፈር ልጆች አቅም የለኝም፣ ድብድብ fight ፈራለሁ፣ ይመቱኛል። ስድቤን ግንብ ላይ ጽፈው ይጠብቁኛል። የጭንቅላቴ ቅርጽ መስሏል በቾክ በከሰል። ይገርማል። ያን የጻፈው ልጅ አሁን በምኖርበት አካባቢ ነው ያለው እና bully እንዳደረገኝ እኔ ነኝ የማውቀው፣ እሱ I think ረስቶታል። ወለደ ልጁን፣ ልጁን አየዋለሁ እና bully ላድርግለት እንደ ልጅ ይሳል እንትን little Hitler አለ እንዴ ውስጥ ትንሹ ሂትለር፣ ግደላቸው ምናምን ጨፍጭፈው፣ እቺ እንዲህ በቂጧን ገፍታ እንዲህ ባፍጢሟ ብትወድቅ ምን ትመስላለች ስትገለብ ይለኝ እና weird የሆነ ሰውዬ አለ እኔ ውስጥ የሚያወራኝ እና አየዋለሁ። እንዲሁ ዝም ብዬ joke ላምጣው ብዬ ነው እንጂ ጀነራል ሀሳቡ ምንድን ነው? እንደዚህ ተቀባብለውኛል። ትምህርት ቤትም አልተረፍኩም። እውቀት ማጣቴ ምናምን የተነሳ እነዚህ trauma ዎች ናቸው ግን overcome መሆን እንደሚደረጉ ብዙ ሰዎች አያውቅምና ያንን ነው transform እያደረገ የመጣው እንጂ trauma ው ይሄ ነው።
አስተዋውቄ እኮ አልጨረስኩም። እና በኃይሉ ሙሉጌታ የድሬዳዋ ልጅ ነው እና የድሬዳዋ ልጅ ነው እንደነገርኳችሁ ቅድም ምርቃቱ ላይ የድሬዳዋ ከንቲባ የመጣ ሰው ነው።
አልተለመደማ።
አዎ፣ ግን እንዴት ነው ስለ እሱ እያሰብኩኝ ነበር አለ አይደል? ከሰውየው የድሬዳዋ ሰው ነው I think። ዝም ብዬ ሌላውንም activity ውን ሳየው ትንሽ የሆነ ከፊቱ ጋር ምናምን የሆነ human የሆነ character ምናምን አለ እና በወቅቱም ስሰማ በጣም ነው የገረመኝ።
ሰብአዊ
ከሆነ ቦታ መጥቼ ምናምን አይነት ነገር እና እንዴት ሊያመጣው ይችላል በዛ አይነት የ position ላይ ሆኖ?
ምሽቶቻችን ላይ እኮ ይገኛሉ ከንቲባዎቻችን። ኢብራሂም ኡስማንን አልኩ። ድሬዳዋ እኮ በጣም እኮ weird የሆነች ከተማ ናት። አልገባንም ብዙ ነገር። ለምሳሌ ከሌላ አካባቢ የመጣ አንድ ሌባ መጣ። ኢቢኤስ ላይ አውርቶታል ሰውዬው። ፖሊስ ነው የሚያወራው። ይሄን እንግዲህ ፖሊስ የምናምነው አካል ነው አይደል? ሌባውን እንዴት እንደያዘው ነው የሚነግረው። ገባ ሊሰርቅ ሲያይ ቤቱ ተመቸው። ዝም ብዬ ሻወር ላድርጋል። ሻወር ገባ። ሲወጣ ቲማቲም ፓስታ ምን አለ፣ ፓስታ ቀቀለ፣ ስጎ ምናምን ሰራ፣ አጣጣመ። አሁንም ተመቸው። ቢጠብቅ ሰውየው አይመጣም። ለምን እንደሚጠብቀው አላውቅም ሰውየው ባለቤቱ። ከዛ ወጣ አለና በርጫ ገዝቶ መጣ። አንተ ቪዲዮን አካቱላቸው። በርጫ ገዝቶ መጣ። ፖሊሱ ሲለው እኔ ላያምኑ ይችላሉ። በርጫውን ይዞ ቁጭ ብሎ ቃመ፣ ደከመው። ከዛ በቃ አንጥፎ ተኛ። ጠዋትም ሲያስበው ለምን አላረፍድም ምናምን ብሎ በቃ ላፕቶፕ አለ ይምጣበት እንግዲህ መሳቢያው ክፍት ነው፣ የሆነ እቃ አለ። አሁን he is not in his right mind ማለት አይምሮ ማገናዘቢያው አቅሙን አጥቷል። በምን እንዳጣ መተንተን አንችልም። ምን ልልህ መሰለ ይሄን ማመጣው ከተማዋ ውስጥ invisible spirit አለ። Chaos ናት ከተማዋ፣ chaos ናት። ፍቅር chaos ነው ትርጉሙ። ስርዓት ውስጥ ፍቅር የለም። እንደዚህ የምታውቀው ነገር ውስጥ ፍቅር የለም። በቃ ይሄ already ዝም ብለን ቁጭ ብንል boring ይላል ሰውነት። አምጣ የሆነ fluid ነገር የሚንቀሳቀስ፣ like ድሬዳዋ ያን ታደርጋለች። ያ ፍቅር ትርጉም ነው ብያለሁ። የፍቅር ትርጉም እና chaos እኮ ይበላል፣ እርሱ ራሱን በራሱ ይበላል። ሎጎዋን አይታ ከሆነ ጭራውን የሚበላ እባብ ናት loop ኡ ማለት ነው። እንደዛ ከሆነ ለምንድን ነው የማንበላላው? ማለት ህግ የለም። በረመዳን ጓደኛዬ ምናምን መጥቶ እኛ ጋር ይበላል። በርጫውን ይዞ ሲሄድ ማንም ዞር ብሎ አየውም። ከፈለገ ይቃማ። ምንድን ነው ለምን ነው የምታስጨንቅ? በሁዳዴ እኔ በርጫዬን ይዤ እሄዳለሁ። ምን አገባ? እና okay ስፈልገው ነው የማረገው። ይሄ ቤተ ሙከራ ሆነች ማለት እኮ ነች ከተማ። ሃይማኖት መጥቶ ሃይማኖት እኮ ህጉ እኔ እዚህ ላይ ቁጭ ብሎ እንዲገዛኝ አይደለም። ህጉ ይጠቅምሃል፣ የምትፈልገው ከሆነ አድርገው ነው እንጂ ግዴታ አይደለም። ስለዚህ ያንን የግዴታውን መንፈስ አውጥታ የሚጠቅመውን ነገር ሞክሩ ትላለች። ይሄ ሁሉም ዘበዝበ ነው መሰል የሚመጡት ከንቲባዎች በሙሉ አንድ ነው መልካቸው። የብልጽግና ፓርቲ አባል ሆኖ ከድር ጁሃር በጳጳሳቱ ላይ የሚወራውን ወሬ እኔ አልቀበልም፣ እኔ የምቀበለው ምዕመኑ የተቀበለውን ነው ይላል። Okay ምን ማለት ነው አሁን ይሄ? እና influence ም አይደረጉም። In fact በሚገርም መንገድ ይኸውልህ ይሄ በኦሪት መጽሐፍ እናውራው ከተባለ እሳት ውስጥ ሆና ቅጠሉ አንዲት ቅጠል እሳቱ አይበላትም። ሙሴ ያያት ቅጠል ናት። ወደ እንትን ሊጠራ ሲል፣ ወደ ህዝቤን አውጣ ሊለው ሲል እንደ ምልክት ትሆን ዘንድ ይቺን እሳት ያት፣ እሳቷ ላይ እሳቷ ውስጥ ቅጠል አለች፣ ቅጠሉ አይበላት። እና አሁን ከተማዋ ከንቲባዋ የከተማዋ ግለሰቦች ሰዎች chaos ውስጥ ሆነው chaos እየተናገሩ chaos ኡ አይበላቸው። ያስቀኛል። ይሄ still እዛ ውስጥ ሆኜ እኔ የማወራውን ወሬ ይኸው crucify ሊያስደርግ የሚችሉ ነገሮች አወራለሁ። ማንም ሰው አይነካኝ። እና spirit አለ እላለሁ። እኔ የ spirit ከተማ ናት እላለሁ።
እና ቤተልሔም የሚል መጽሐፍ አለ። ከዛ በኋላ ደግሞ አንድ መጽሐፍ እንደሚወጣ ነግረህን የሆነ ጠፋ ነገር ረጅም ጊዜ ሆነ።
ሁለተኛው ትምህርት በጣም ብዙ መጽሐፍ በዛ እና ቴዲ አፍሮ ባወጣበት ጊዜ አልበም አታውጡ ይባላል ጀማሪ ዘፋኞች። እና አሁን ብዙ የቴዲ አፍሮ አይነት አቅም ያላቸው፣ እኔ ጀማሪ ነኝ፣ አየሩ ላይ ያሉ ይሸጡ። ሰው ደግሞ የማንበብ appetite ኡ እየጨመራል፣ የወረቀት ዋጋ ይቀንሳል አይደል? አትበለኝ እንጂ ተቃራኒ ነው እኮ የማወራው። እና በእነዚህ ሁሉ ሁኔታዎች ውስጥ ስለሆነ እስቲ ሽሜው ለምን እንደሆነ አላውቅም፣ ወረቀት ዋጋ እየተወደደ የአንባቢ መጠን እየቀነሰ አብዛኛው digitally እየኖረ ባለበት ጊዜ ምን ነው ሽሚያው ብዬ አቀዘቀዝኩት። አንዱ fact እሱ ነው። ሁለተኛው በራሴ ላሳትመው ፈለግኩ። Risk ኡን ወስጄ ለምን መሰለህ? የኔን journey ታውቀዋለህ፣ spiritual መንገድ አለ። ስለዚህ ኃላፊነት የምወስደው እኔ መሆን አለብኝ። Risky የሆኑ ነገሮች አመጣለሁ ለ public ኡ ለውይይት ያልቀረቡ ተዳፍነው ግን እንደ ምስጥ የሚመዘምዙን ነገሮች አሉና እነሱ ነገሮች entertain ስለማድረግ በራሴ መግባት ፈልጋለሁ። ይሄ ይሄኛውን ሁለተኛውን ዙር ወደ ራሴ shift አረኩት። Okay። ስለዚህ recently ግን ይወጣል። አሁን እንትን interior ኡ አልቆ exterior ኡ መጀመሪያ post አድርጌ ነበር። እሱ አልቆ አሁን ወደ ማተሚያ ቤት መግቢያ ጊዜ ነው። Maximum አንድ ወር ምናምን ቢቆይ ነው።
ቤተልሔም የሆነ እንዴት ነው አሁን ብዙ ጊዜ taboo የሚላቸው፣ society taboo የሚላቸው ነገሮች አንዳንድ ጊዜ ብዙም የማይገለጹ ነገሮች አሉበት። አሁን ስብሀት የሚታማበት አይነት የ reality ገለጻ ወይ ደግሞ እንትኑ እንዳለ content ኡ ከዛ ጋር በጣም የሚያያዝ በጣም sexual የሆኑ ነገሮች አሉት። እና ከዛም ውጭ ደግሞ በጣም ብዙ የሆኑ ብዙ reveal የሚደረጉ ነገሮች አሉ። Society ው ትንሽ ለመቀበል ለማንበብ ምናምን የሚከብዱት ነገሮች እና ደግሞ አንዳንድ ወገኖች ደግሞ አሉ እንደዚህ አይነት ነገሮች reveal መደረጋቸው literature ላይ ምንም አይነት value አይጨምርም ብሎ የሚያስቡ ሰዎች አሉ። To some extent እኔም በዚህ ሀሳብ እስማማለሁ። ያው እንደ ጸሐፊው ይዞ እንደተነሳውና ነገርየውን እንደገለጸበት እንደደረሰበት ጥግ ሊለያይ ይችላል። ነገርየው እሱን understand ልናደርገው እንችላለን። ግን አንዳንድ ጊዜ ምንም relevant አይደሉም ወይ ደግሞ ጥቅም የላቸውም፣ ዝም ብሎ ሰውን sexual fantasy ውስጥ ማቆየት ብለው የሚከራከሩ literature ውስጥም ያሉ ከ literature ውስጥ ውጭም ያሉ ደግሞ ዝም ብሎ ለ social value ምናምን የሚጨነቁ ሰዎች አሉ። ያው more ለእንትናችን ለ argument ኣችን እንዲመች ግን more of literature ውስጥ ሆኖ እንደዚህ አይነት የ literature content ኦች value የላቸውም ብለው ለሚያስቡ ሰዎች።
ይሄ ማር ብቻውን ቢቀርብልኝ አልበላውም። እየነሰነስኩ ነው እዚህ ጋር በላው። ድርሰቱ ላይ ያደረግኩት ይሄ ማር ነው sexual fantasy እንጂ content ኡ አይደለም። ተነስንሶ የሚበላ ቅድም እንዳልኩ ነው። ለምሳሌ አሁን እዚህ ጋር ያሉት ካሜራማኖች ከራሳቸው ስራ ከካሜራው ጀርባ ባለ ስራ ተጠምደዋል። የሁለቱም ዞር chaos እንዲህ gasp የማድረግ አቅም አለ። ሌላ ሌላ ብናወራ አሁን ምንም አይሰማም። የሆነ ግን እንዴ ይሄ እዚህ ቦታ ይባላል፣ ይሄን እዚህ ቦታ እንዴት አየሁት የምትለው ነገር ከመጣ conscious ንክት ይላል። ብሮ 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 የሰማሁት ይላል እና እዚህ ጋር አይጠብቀውም ያን። Okay፣ ድርሰት ውስጥ እንደዛ ነው ማድረግ። Flow እያደረገላቸው ያንቀላፋሉ። አይተህ ከሆነ መንገድ ላይ artificial ፒስታ ይሰራል። አንዳንዶቹ speed እንዲያቀዘቅዝ ነው፣ አንዳንዱ ግን እንዲያነቃው ግር ሲልበት፣ ያለበለዚያ በቃ በዛው speed ላይ አድርገህ መሪውን ከያዝከው እንዲህ ሊያደርግ ይችላል። አይተዋል። ምን ማለት ነው? Order ወይም ምቹ ሁኔታ ያንቀላፋል። ስለዚህ ነቃ የሚያደርግ እንትን አንድ። ሁለተኛው ግን reality እሱ ስለሆነ የጻፍኩት more internal የሆነውን አለሜን ለማስተካከል ፖርኖግራፊ 14 ዓመት ነው። 14 ዓመት ነው የመታሁት። መስራቱ ይገርማችኋል። አምስት ላይ ስል ሰሞኑን 14 ዓመት በቃ ወጥሬ ይዤው ነበር እና ደግሞ እኮ በቃ በዛ እጄ መቋሚያ ይዤ እዘምራለሁ ቤተ መቅደስ ገብቼ። Okay፣ ምንድን ነው ሁለት እዛና እዛ ጥግና ጥግ የረገጠ ግራ እየገባኝ ምንድን ማን አስተማረኝ? ቆይ ማን ነው የነገረኝ? የትኛው ሰው ነው ትክክል ነው ብሎ እንዴት ተለከፍኩ? ምንድን ነው ያዋጣሁት እዚህ ላይ አልገባ ይለኛል። እሱን investigate ለማድረግ ሄድኩና ወንድሜ እኔ እኮ አሁን እኮ የሚመጣውን በቀን የማማክረውን ሰው እኮ ብዛት አታውቅም እኮ። ይኸውልህ በቀን 14 ጊዜ የሚመታ 14 ጊዜ ነው ያልኩት። ምን ሊወጣው እንደሚችል አስብ። በቀደም መጥቶ ደነገጥኩኝ በቃ። እና ለ9 ዓመት ነው የመጣው። 14 ላይሆን ይችላል። በቀን ሶስቴ አራቴ ትንሽ ሲል ዘሎ የሚያውቀው 3 ቀን። አሁን ይሄ ልጅ እኔ ይህንን ጽሁፍ ባልጽፍ የት ይሄድ ነበር? በአንድ ወር ውስጥ ቀጥ አስደርጌዋለሁ። በአንድ ወር ውስጥ 14 10 ዓመት የታገለውን ማለት ነው። ለምን እኔ አመቱ የዛ ያህል depth መቆየቴና ሁለተኛ አደባባይ ላይ ይዤ መውጣቴ። አንተ እኔ እኮ በጣም እኮ የሚያሳፍሩ አሁን ስም ባልጠቅስ ብጠቅስልህ እንዴ ኧረ እሱም ብለህ የምታወራትን ወሬ ልጓም ይዘህ የምታስተካክለው ብዙ ሰው ይኖራል። ከጀርባ መጋረጃው ሲገለጥ የሚያሳፍሩ የሚያስደነግጡ ሰዎች አሉና ቀርበው approach አድርገው እንዲያወሩኝ ያደረገ ይመስለኛል የዚህ መጽሐፍ ይሄንን ጉዳይ መክፈት። ከዛ ቀጣይ ላለው journey አሁን ምክር ላይ ለምሰራው ምክሩን አጅሪት ናት መታ ነቅላ ከፍታ ያሳየቻቸው እና ሰዎች ወደ እኔ የመጡት። ሰው አንደኛ chaos ያነቃል፣ ሁለተኛ ደግሞ chaos ኡ real ነው። ዝም ብሎ ለ fantasy አይደለም የጻፍኩት። Reveal ያደረገውን ሰው አያምነኝም። አሁን እንደዚህ ስል marketing commercial እየሰራው እንዳይመስለው እፈራለሁ። የሆነ ክፍሌ ወጥቶ እንዴት ላሳየ፣ እንዴት ላድርግ፣ ጎኔ ቁጭ አድርጌ የሚያወሩትን ላሳየ፣ የእነሱ personal story ነው እሱ። ስለዚህ በሆነ መንገድ መተማመን አለብን አይደል? ሐኪም ገዋኑን ለብሶ ሰርተፊኬቱን አይታ አይደለም ሄደህ የምትታከም አይደል? ስለዚህ በሆነ መንገድ ያ fact እጄ ላይ ወድቋል። እሱ እንዲገለጥም መባለግ ነበረብኝ ትንሽ። አዎ።
ከዛ በኋላ የማማከሩ ስራ መጣ ነገር።
አዎ።
መጽሐፉ ነው ያን እንዲመጣ ያደረገው ወይስ ደግሞ ዝም ብለህ በመጽሐፍ ውስጥ በመጽሐፉ process ወይ ደግሞ ከዛ በፊት ባለ የሆነ እንደዚህ ባደርግ ደስ ይለኛል፣ ማክር ደስ ይለኛል ከሚል?
አይ አይደለም። እዚህ ላይ ቅድም እንዳልኩ መግቢያችን ላይ በዳሶ የሚባለው ሰውዬ እሱም still masturbation ውስጥ ነበር። Recover አድርጎ በ2030 አንድ ያደታ የሚባል ሰውዬ ሲያወራ ታያል። ሁለቱም እኔ ይሆንና ይሄኛው ዝም ብዬ ወጥሬ የመታውኝ ብቀጥል ከ30 ዓመት በኋላ ራሴን አጠፋለሁ። አሁን የጀመርኩት spiritual journey ን ብቀጥል ከ15 ዓመት በኋላ፣ በ2015 መጽሐፉ የተመረቀው፣ ከ15 ዓመት በኋላ በ30 ላይ አማካሪ ሆኜ ይገኛለሁ ብዬ ነው። የ15ቱን ስቦ 16 ላይ አደረገ። የ30ው የማማክረው ግለሰብ ግን ሞተ ውስጤ እንደማለት ነው። So በመጽሐፏ የሆነው ነገር እኔን heal አረገ። በመጽሐፍ ውስጥ እኔ heal ሆንኩና ይሄንን ጉዳይ ሌላ ሰው ሊስበው ሞክሮ ያውቃል። By the way እኔ አይደለሁም ወደ ሚዲያ ይዤ የወጣሁት። እንደዚህ ፊት blur እያደረጉ አንዳንድ ሰዎች በሃይማኖት connotation ውስጥ፣ አሁን እኔ በሃይማኖት ስም አይደለም ሰራው። ፕሮቴስታንት አለች አንዲት መስከረም የምትባል፣ እንዳለ profession ኗ ሴጋ ነው። እዛ ውስጥ ያሉ ልጆችን ማማከር ነው። ግን profession ኗ አይደለም መምጣት መታ ሳይሆን በቃ ይሄ መንፈስ ነው ምናምን ብላ ያው ጴንጤ ልታደርግ ከዛ ሁሉ አጀንዳ በዛ አጀንዳ ተከልለው መጡ። በፕሮቴስታንቲዝሙ በሆነ blurry ምናምን እንጂ እንደኔ ፊት ለፊት ይዘውት መጡ። Crush ነው የሚያደርጋቸው። By the way crush የሚያደርጋቸው ውጭ አይደለም ማህበረሰቡ እዚህ ውስጥ አለ። ቅድም ስናወራ ነበር ሰባተኛው መልአክ ላይ ስብሐት አንድ character ኡ ምንም ሳያረጉት ከውጭ ራሱ ራሱን ገደለ እና ማን ነው እንዲህ ያስደረገኝ? ምንም አላደረጉኝም። ለምንድን ነው ራሴን የጠላሁት በዚህ ደረጃ ይላል። በኒቼ ሶስት የ metamorphosis stage ኦች አሉ። የመጀመሪያው camel ይባላል። ሁለተኛው lion ነው። ሶስተኛው baby ነው። መንፈስህ ከ camel ነት ይነሳ፣ ሁሉን የሚሸከም፣ ይቅር የሚል፣ ትሁት፣ ያላየ የሚመስል፣ እያስጠሙት ሲያሸክሙት የሚሄድ፣ ውሃ የማይሰጡት፣ ይሄን ያህል burden መሸከም የሚችል የበረሃውን እንስሳ ምሳሌ ነው መንፈስ መጀመሪያ። ሁለተኛ አንበሳ ይሆናል። ያ የተሸከመው ምንም ነገር አይመለከተኝም ይላል። ከሶስቱ የ metamorphosis age ኦች በላይ ዘንዶ አለ ይላል። ዘንዶ culture ኡ ነው የሚወክለው። እንዲህ እያየ ነው ግመሉን ይታገሰዋል። ለምን? ብዙ ስለሚሰራለት። አንበሳ ከሆነ በኋላ ግን ዘንዶ ይፈራዋል አንበሳውን። አንበሳው መበጣጠስ ይጀምራል። ከዛ ህፃን ልጅ ነው የሚሆነው። ህፃኑ ልጅ እጅግ የሚፈራው ዘንዶ ህፃኑ ልጅ ነው። ለምን? ጭቃ አብኩቶ አዲስ ስርዓት ይፈጥርለታል። የሆነ ገንብቶ በቃ እኔ እናንተ ጓደኝነት እንዲህ ነው ብሎ stereotype ይሰራል። Form ነው፣ ፍቅር እንዲህ ነው፣ ሀገር እንዲህ ነው እያለ ይሄ system የሚገነባበት ህፃኑን ይፈራዋል። እና ይህንን የአንበሳውን አይነት spirit ለማግኘት ሰውነቴ heal እያደረገ መቀጠል ነበረበት በዚህ መጽሐፍ። እቺ መጽሐፍ ከወጣች በኋላ እኔ Spirit ኤ አይፈራም። ምንም ኃጢአትም አልሰራውም። በህገ መንግስቱም ላይ ስለ ሴጋ ማውራት ይሄን ያህል ዓመት ያስቀጣል የሚል ግን ምን አገባው? So የምንፈራው ማን እንደሆነ አይታወቅም። ህገ መንግስቱ ላይ የሌለ፣ መንግስት የማይቀጣው፣ ሃይማኖቶች የማያወግዙት ለምን promote አይደለም እያደረኩ ያለሁት። ምቱ እቺ በዚህ position ብትመቷት ለዚህ ያህል ጊዜ ብትቆዩበት እዚህ ትደርሳል አላልኩ ብልም መብቴ ነው። ለምን ብዙ አይነት የወረዱ ነገሮች ሰማ የለ ሜዳው ላይ፣ okay። ስለዚህ መጽሐፏ አይደለችም የሰራችኝ፣ መጽሐፏ እኔን ሰራችኝ እንጂ ለመስራት የሰራዋት አይደለችም።
ስለዚህ በዚህ መንገድ የሆነ thematic value ን አያጣም ብለህ ታስባለህ? የመጽሐፉ ለምሳሌ መጽሐፉ እንደ ይዘት ወይ ደግሞ እንደ literature ውጤትነቱ ለሌላ ዓላማ መጠቀምህ ማለት ነው።
እኔ አልጠቀምኩበትም፣ ጠቀመኝ ነው እኮ ያልኩህ። አሁን እኔ አልጠቀምኩበትም። Purposely ለዚህ ዓላማ አይደለም የጻፍኩት።
ለምንድን ነው የጻፍከው ወደሚለው ጥያቄ ለመሄድ ይህንን የጠየቅ።
ከባድ ጥያቄ ነው። By the way ለምን ነው መጽሐፍ የጻፍከው ብትለኝ በቃ አጭሩ መልስ አላውቅም ነው። ግን ስጽፈው ደስ ይለኝ ነበር። ከዛ ያሳየኋቸውም ሰዎች ደስ አላቸው። ከፍ ያለው አዳም ደግሞ ደስ አለው። እዛ ለብዙ ሰው ደስታ ከሆነ ለምንድን ነው ደስ እንዲለው ሰው ፈልጋል ወጣ። Okay፣ ግን it's form of healing። እኔ አሁን ልጆቼን ሳማክር አንዱ የማስደረጋቸው ነው daily journal ያደርጋሉ። ለእኔ ከነገሩኝ ውጪ ስለ እኔም ሳይቀር ሀሜትም ይሁን ይሄ ደግሞ እንዲህ ያለኝ አቡ የማይረባ ሰው እንዲህ ይደረጋል እንዴ፣ ከሃይማኖቴ በላይ ሊሆን ይላል እንደ ሃይማኖቴ ይሄን ነው የሚለው እሱ ለምን ነው እንዲህ የሚለኝ ምናምን ምናምን የሚለውን የምኝማቸውን ሳይቀር ጻፉ ትላቸዋል። Subconscious reveal ያደርጋል። ምን ይባላል መሰለም፣ writing is mind traveling destination unknown ነው የሚባል። አይምሮ ወዴት እንደሚሄድ አያውቅም። ስትጽፍ ራሱ ነው። እስቲ በሆነ ርዕስ ጀምርና ያው ከዛ word ኦቹ manifest የሚያደርጉበት መንገድ ከአንተ ቁጥጥር ውጭ ነው። ቃላቶች ታውቃለህ። አሁን የማወራውን ወሬ ቃላቶቹን አውቃቸዋል፣ ግን ቃላቶቹን አይደለም እያወራሁ ያለሁት፣ spirit ኡን ነው ከኋላ ያለው፣ spirit ኡ ነው ቃላቶቹ የሚመርጠው። So ስጽፍም እኔ እንደዛ ነው። ቆይ ለሆነ ርዕስ ልጻፍ ብዬ ሌላ ጉዳይ ጽፌ ነው የምጨርሰው። ከዛ እንዳውም ይሄኛው ልክ እንደ ተደራሲ ራሴኑ ያስደስተኛል። ስለዚህ ቤተልሔምንም የጻፍኳት ሌላውንም መጽሐፍ ሁለተኛውንም የጻፍኩት መጽሐፉን ስጽፈው እረፍት ስለሚሰማኝ ነው። በመጽሐፉ ራቁቴን እቆያለሁ። ራቁቴን በመሆኔ ቅለቴ ይጨምራል። የተለያየ ቦታ ስገኝ እንዲህ መሆን አለበት የሚል rigidity ያጠፋል። Simple ለኛ simple አየር ይገባል ይወጣል፣ እንደምታየው form ስለሌለው ነው። ስለዚህ ወደዛ form ይቀይራል መጽሐፍ መጻፍ ጆርናል ማድረግ diary ማለት ነው። ለዛ ነው የምጽፈው።
አዳምን ደግሞ ሀሳብ ሰጥተዋል።
Yeah፣ አልጠበቅኩም። አዎ።
እንዴት ተገናኛችሁ? ወይ
ኪሩቤልን ታውቀዋለህ? አዳምን በጣም እንደማነብ ያውቃልና ምን አለኝ፣ ለሚካኤል ሽፈራው ውሰድና ስጥልኝ አልኩት። ሚካኤልም ወዳጃችን ነው፣ አርክቴክቱ ማለት ነው። ከዛ እሱ እሺ ብሎ ከዛ ግን የሆነች እሱን የምታውቅ ልጅ አዳም መጥቷል እኮ ኢትዮጵያ ነው አለችው። እና wow በእናትሽ ብሎ ተባጥሶ እንትኑን ይሄን ገና print የተደረገው ወረቀቱ የለም እሱን ይዞለት ሄደ። ያለበት ወስዶ ሰጠው። እዛ በቃ አስተያየት ይሰጥበታል ብዬ አላሰብም። መጀመሪያ ደራሲ ማለት የመጀመሪያ መጽሐፉን እንደጻፈ ሰው ትልቅ ቦታ የሰጠነው ሰው በዚህ ደረጃ ቶሎ respond ያደረገ በቃ ግን ብቻ የሆነ ቀን በኃይሉ ሲጽፍ አያቋርጥም። Chat ሲያደርግ ዝም ብሎ በኃይሉ የት ነህ? ስንት ሰዓት ነው? ምንድን ነው? ስንት ሰዓት ነው? ሰዓት ግባ ቶሎ ፈልጌ ነው በኢሜይል ምናምን ምናምን የሚል ኢሜይል እገባለሁ። አንዷን story የሚያክል ጽሁፍ ጽፏል። መጽሐፌ ውስጥ short story ዎች አሉ፣ by the way ወጥ አይደለም። ከዛ በቃ ከዛ በኋላ 3 ቀን መተኛት አልቻልኩም። I don't ምልህ አይምሮዬ እሱን አላሰበም።
አላስገባሁም።
አዎ፣ ሙሉን አሴቴ ሶስት መስመር ነው ያስገባሁት እና በቃ አልተኛውም። ለምን እድሜ ዘመኔን ስወደው የነበርኩት ሰው expect አላረኩም በሱ እንደምታይ፣ shock ነው ያረኩት። በቃ ምናምን ደስ አለኝ ብቻ።
በአካል ተገናኛችሁ?
አልተገናኘንም። ከዛ በኋላ chat እናደርጋለን፣ እናወራለን።
አሁን ቀጣዩ መጽሐፍ ላይ ምናምን?
አይቶታል። አዎ፣ ግን አስተያየት back ጀርባ ላይ አላስገባም። አጎቴ ነው ይመስለው በየመጽሐፌ የተከተለ ቢጽፍ ምንም አንተዋወቅም፣ በስጋም ምንም በአካልም አንተዋወቅም። ግን ለካ መደጋገሙን አልወደድኩትም። ግን አሪፍ ነገር ብሎኛል።
ጥሩ ተሸጠ መጽሐፉ?
አይ፣ አልተሸጠም። ያው 2000 ኮፒ ሄዷል። 10 ፍሬ ናት ያለችው። በቃ አንተ ጋር 11 ማለት የለም፣ የትም ቦታ የለም። እኔ እንኳን አንድ አባ ናት ያለች፣ አልቋል። ሁለተኛ እትም የመግባት እቅድ ግን የለውም።
Financially እንዴት ነው?
አሪፍ ነው። በጣም ጥሩ አሳታሚ አሪፍ ሰው ነው። አዎ፣ አሪፍ ሰው ነው። ብዙ ነገሮች ያደርጉልኛል ምናምን። አዎ፣ ደህና ነው።
ስለ trauma እያነሳን ነበር መጀመሪያ። ከዚህ በፊትም የተለያዩ ፖድካስቶች ላይ ስለ trauma ታወራል። የምን እንበል፣ የልቦና ቁስለት እንበል በአማርኛ።
Trauma ቅድም ያልኩትኝ ልክ ነው። የልቦና ቁስለቱ ይሻላል። አዎ።
በልጅነት
Scar እንደማለት፣ የጠባሳ፣ የልቦና ጠባሳ።
በልጅነት ወይ ደግሞ በሆነ እድሜ ላይ የሚከሰቱ ከተለያዩ ወገኖች ጋር በሚኖረን connection ውስጥ የምናጣቸው ወይ ደግሞ የምናገኛቸው ነገሮች I think trauma ን ይፈጥራሉ። ሁሉም ሰው trauma አለበት ብለን ማሰብ እንችላለን። ወይ ደግሞ ያው አሁን ከሚደርስበት የ character psychological ground አንጻር ነው መልሰን አይደል trauma ን ማንሳት የሚጠበቅብን። የአሁን ህይወቱ ላይ ጫና ስለሚኖረው ነው indirectly አይደል?
ግን
እና የሁሉም ሰው ህይወት ውስጥ trauma ወይ ደግሞ የአይምሮ ጠባሳ፣ የልቦና ጠባሳ
እንትን አለ። አሁን are you comfortable? በቃ የመጀመሪያ ጥያቄ የምጠይቀን ደህና ነህ፣ ደስተኛ ነህ? አዎ፣ በቃ trauma የለብህም፣ ኑር። አይ የምትፈራገጥ ከሆነ ግን ከአሁንህ ጋር ላይገናኝ ይችላል። Past ህን እንዲሆንልሃል። ምን ስትባል ይከፋሃል፣ ምን ሳትባል ስትቀር ቅር ይልሃል። የት የት መሄድ ትፈራለህ፣ ምን ምን ታሸሻለህ ምናምን የሚሉትን ዝም ብሎ pattern ኡን ስንሰራው ይመጣል። የሆነች አንዲት ዘር አለች። ጾታ ትመርጥልሃለች፣ ወይ ወንድ ወይ ሴት ትላለህ፣ ወይ ብዙ ሰው ወይ አንድ ሰው ትላለህ፣ ወይ ለብቻ ወይ ጨለማ ትላለህ፣ ወይ የሆነ ነገር ብቻ ትላለህ። እና ያቺን ስናገናኛት specific specific እያደረግን የሆነ አንድ moment ላይ እናትህ ስትሞት ወይ ወንድምህ እንትን ወይ ዘመድ ምናምን ሴቶቹን ያጠቃቸዋል sexually። ብቻ ያቺ ነገር ትኖርና ያቺን ይቅር ብየዋለሁ ምናምን ብላ አሁን እንደዛ አለ አጎቷ ምናምን ይቅር ብየዋለሁ ብላ ትዘንጥልኛለች። ከዛ ሰውነቷ ለካ rage ያደርጋል። እሷ consciously ይቅር በዚህ አማርኛው በቃ ይቅርታ አድርጌልሃለሁ ስላልኩ ይቅርታ አልተደረገም። እንዲህ አይነት ጨዋታ የለም። ይቅርታ sacrifice አለው። መስዋዕት አቅርበህ ነው። ሰውነትህ without መስዋዕት አይሰማም። Pain ነው የሚሰማው። ደሞዝ ጎሽሜ ሚላምሰለ ሰውነት እባብ ነው ይላል። ጆሮ የለውም፣ አይሰማም። ይሄን የምናወራውን አይሰማም። ይሄ ቆንጆ ወሬ ላውራልህ። እዛች ስትታጠፍ ርግፍ አድርጓት ያቺኑ ዋም የሆነ ነው የምትቀጥለው። የሚሰማው እሱ ምንድን ነው? ይሄንን የሰማኸውን ጉዳይ ወደ pain ቀይርልኝ ይላል። እና ስትታገለው ሰውነት በ pain ኑ በኩል print ያደርገዋል ያንን ያስከውን። In fact ሁሉንም print አያደርግም። Okay። ስለዚህ pain አለ እና ልጅቷ ይቅርታ አድርጌለታለሁ ብላ Rape አድርጓታል።
Rape አርጓት ነው።
አተኛ ስታየው የማይገለጽ ስሜት ይሰማታል። በአይምሯ ይቅርታ ብለዋለች። አይኑን አለማየት መፍራት፣ እቃው ትርክምክም ይላል። እሷ ያከበረችውን ይመስላት አይደለም። እሷ የሰጠችው reason በሙሉ አይደለም፣ እየፈራችው ነው። እሱ በዛ ጋር ከመጣ በዚህ ጋር ትሄዳለች። ግን በዚህ ጋር የምትሄደው ምንድን ነው? አይ ስራ ስለያዘ ስለምረብሸው አይደለም፣ እየፈራችው ነው። Still ሰውነቷ ምን ይላል? ይደፍረኛል ሰው እያለ። ቆይ ቆይ ተይው፣ hold on፣ መጀመሪያ ማድረግ ያለብሽ ነገሮች አሉ። አንቺ ይቅርታ በሃይማኖት doctrine ሽ ይቅርታ በቃ የጠቋችሁን ውደዱ ምናምን እሱ ይደርሳል፣ ችግር የለውም። እዛ አይነት ነገር ውስጥ ግን መጀመሪያ let us እንየው እንየው፣ data ው መጀመሪያ ይገለጥ። ምን ምን ይደብርሻል? በቃ ቅዠት፣ ሌሊት ህልም እንቅልፍ አይደለም የምተኛው። ሰውነቷ እየነገራት ነው። Subconscious የሚባል ነገር አለ ሰው። ስለዚህ ምን ልል ነው፣ trauma አለ ሁሉም ጋር። ልዩነቱ ምንድን ነው? Are you comfortable with that? If you are ችግር የለውም። ግን ችግር አለብኝ፣ እርፍ ማለት ስሜት አይሰማኝም፣ ከማወራው ከማደርገው ከሚሄድበት ቦታ ጋር connect አላረግም፣ የሆነ ሌላ ሰው የመሆን ስሜት ይሰማኛል የሚል ከሆነ ሰው trauma የሚባለው ወይም የልቦና ጠባሳ የምትለው እሱ አለ ማለት ነው። በአንተ ትምህርት በአንተ ምናምን አይለቅም እሱ። ግን እንደ ሰው ልጅ ስታስበው ግን ሰው ልጅ የሚያሳዝን ፍጡር ነው። Environmentalist human being is cancer for this world ሲሉ በቃ የድሬዳዎቹ ስድቦች ሙሉውን ብሰድባቸው ደስ ይለኛል። የመጨረሻ እንደሚፈላው እንደዚህ የሚል ሰው ካንሰር እዛ እናትህ ሄደ ካንሰር የያዘ፣ እንዴት ነው የሰው ልጅ ካንሰር የምትለው? የቱ ጋር ቆመህ ነው ካንሰር ያልከው? ምን ውስጥ ነህ አንተ? Ocean ውስጥ ሃይላንድ ጣለ፣ ዛፍ ጨፈጨፈ፣ እርስ በርሱ ተገዳደለ ብሎ እኮ ነው። Without cause ዝም ብሎ ለዛው ዓላማ የሚያደርገው ያስመስለዋል። ልክ ሃይላንድ ውሃው ስትል ቆይ እንትኑን ልመርዘው፣ መሬቱን ውሃውን ስንገዳደል ቆይ ልግደለው ማሜ ማለት እንደዛ የለም። እንደዚህ ይሄ እኛ እንደዚህ አረመኔ አይደለም። Cause አለን። ነክተህብኛል፣ የሆነ ጥቅሜን በቃ የሆነ የምትነካብኝ ይመስሎኛል። የሆነ story አለን አይደል? እና የሰው ልጅ የሚያሳዝን ፍጡር ነው። ምንም ካንሰርነት የለም። የሚያሳዝን ፍጡር ነው ስልህ ሲመጣ barren land ላይ እንዳለ ይሰማዋል። የእንግዳነት ስሜት አለው። ይቅበዘበዛል፣ ያሳዝንሃል። እዛ ይሄዳል፣ እዚህ ይሄዳል፣ ያችን ይይዛል፣ ይሄን ይለቃል ምናምን መከራውን ነው የሚያየው። ለማረፍ ነው። Almost እኮ ወደ ገነት ለመመለስ ይባላል። Mystic ኦቹ እሱ ነው የሚለው። የምንሞክረው ሁሉ በወሲብ በኩል ራሱ በዛ ደስታ የምንታገለው እኮ ገነት ልንገባ ልናርፍ ነው። Home አይሰማንም። I am home, I feel home ማለት አንችልም። ስለዚህ trauma ነው እሱ ራሱ፣ የሰው ልጅ መሆን ራሱ trauma ነው። በሆኑ ሆኑ story ዎች እኮ አስታግሰነው ነው። ሃይማኖት፣ ባህል ምናምን የሚያስፈልገን እኮ ለዛ ነው። አስታግሰነው story ሰርተንለት ይሄ የሆነው ከዚህ ተባረሬ ስለሆነ አባቴ እናቴ እንደዚህ psychology ው investigate ማድረግ የሚሞክረው እኮ እሱ ነው። ስለዚህ trauma የሌለበት ሰው ላይኖር ይችላል። የለብኝም ካለ ከተመቸው ፍሬዎቹን ይመርምር። እርግጥ ግን I don't እኔ አይመስለኝም።
ያንን find out ለማድረግ ምንድን ነው ሰው ለምሳሌ አንድ ሰው ከ trauma ጋር ወይ ደግሞ እያልኩ ልቦና ቁስል ጋር ከ trauma ጋር እየታገለ አለ አይደለ፣ እሱ find out ላያደርግ ወይ ደግሞ reveal ማድረግ ላይችል ይችላል። ግን somehow ለምሳሌ ስለሆነ issue ሲነሳ ሳያቅ ስሜቱ እኔ አሁን personally ከሰዎች ጋር communicate ሳደርግ ምንም ሰድበውኝ ምን ብለውኝ ምናምን አይደለም፣ ግን ስለሆነ ጉዳይ የሆነ discussion ሲነሳ ወይ ወደ ኋላ ወደ ልጅነት ይመለስና የሆነ የጎደለችዋ space ጋር የሆነ ቅር የሚል ስሜት ይሰማኝና ነገር ሳላቀው የሆነ ስሜት ሲቀየር ምናምን አጋጥሞኝ ያውቃል እንደዚህ አይነት ነገር። I think ይህን trauma ልንለው እንችላለን። እና ይሄን ነገር find out ለማድረግ ደግሞ በራሱ ደግሞ journey እንዴት ነው፣ ያው የሰው ልጅ በጣም ረጅሙ መንገዱ ሩሚ ይላል፣ ረጅሙ መንገዱ ወደ ራሱ ወደ ውስጡ የሚጓዘው ነው ይላልና ያንን ወደ ራሱ ሄዶ እንዴት ነው ከዛ heal መሆን እንኳን ባይችል እንዴት ነው reveal አድርጎ በልጅነቴ ወይ somewhere የሆነች ቦታ ላይ እንደዚህ አይነት traumatic ነገር ገጥሞኛል ብሎ find out ማድረግ የሚችለው?
Pattern አሁን ሁል ጊዜ የሚደጋገሙ ነገሮች አሉ። ስትቀመጥ የምትቀመጥበት፣ ስታወራ የምታወራበት መንገድ፣ ስትራመድ አንዳንድ ቦታ ቅርጽ ይቀይራል ሰውነት። አንድ ጓደኛዬ ነበር እንደዚህ ገንዘብ አንተ ትወዳለህ እለዋለሁ። ኧረ እንዴት እንደዚህ ትለኛ ጓገጭ ምናምን። ከዛ አንድ ወደ ምክሩ ገባ።
ይናደዳል ምናምን።
አዎ፣ ወደ ምክሩ ገባኝ። Okay ክፈለኝና ላሳየህ ስራውን። ከፈለ፣ ስራ ጀመረ። ከዛ investigate ስናደርግ ቢሮ ሲገባ አረማመዱ እንደሚቀየር ነገረኝ። ደረስንበት። ለምን ይመስልሃል? አይ እንትን የቢሮ ፕሮቶኮል አይደለም፣ በደንብ ጠጋ እናድርገው። ኃላፊ ሳትኖርስ ስለው፣ እንዴ አዎ ኃላፊ ሳትኖር እንደ ውጭው ነው የምራምደዋል። Okay ኃላፊህ ደግሞ ምንድን ነው የያዘችው? ደሞዝህ። Okay ገንዘቡ አየኸው እንዴት እያደረገ እንዴ? አዎ ሌሎች ቦታዎች እንየዋ። ሌላ ሰው ጋር በጣም beast ነው። ሰዎች ሁሉ ይፈሩታል። ብቸኛ የሚፈራው አለቃውን አለቃውን እንደሚፈራ አያውቅም። ስራ ቦታ ያከበረ ነው ለሱ። ተመልከተው pattern ኡን ስናወጣው okay። ስለዚህ ምንድን ነው በልጅነት እንዴት ነበር ያደግከው? Okay አየው፣ በድህነት ከፍተኛ እንትን አለበት። Okay፣ አየህ። ከዛ ደግሞ አለባበሱን እንየው ተባባል። አለባበሱ ይቦረክካል። በጣም አሪፍ እኮ አቅም ላይ ያለ ልጅ ዝም ብሎ ጢሻ ነው የሚመስለው። እና እንዴ ለምን ነው እንደዚህ የምትለብሰው? አየው የድህነት mentality still unconscious ሆኖ ሰውነቱ ላይ አለ። ከዛ ደግሞ ሀብት መፍራት አለ። ሀብቱን ገንዘቡን የያዘችዋን ሴትዮ እስቲ አለባበስን እንቀይረው ብለን ስንቀይረው ይጮሃል ሰውነቱ፣ uncomfortable ይሆናል። ያ ሁሉ relaxation ኑ ጠፋ። ለካ chaos ስለሆነ ነው relax የሚያደርገው። እና ሰዎች ጋር ሲቀመጥ ሰዎች ወደ እሱ የሚያዩት ምናምን ምናምን ይመስለዋል። አይደለም እሱ አሁን እንዲህ ነው pattern ኦቹ ይወጣሉ፣ ግን ለአንተ visible አይደሉም። ክፋቱ እሱ ነው። የአንስታይን ጥቅስ ደጋግሜ የምላታለች፣ "ዩ ካንት ሶልቭ ዘ ፕሮብሌም ዊዝ ዘ ማይንድሴት ዛት ኢዝ ክሬቲንግ ኢት።"
እዛው እዛው ውስጥ ሆነ ማየት አትችልም። እዛው ፈጥሮታል። መፍትሄ ብለህ የምታስበው ነገር የዚሁ extension። Even ታምነኛለህ፣ ቁርአንና Bible ን የምናነበው በ trauma ችን በኩል፣ በ pain body ያችን በኩል። Doctrine ኑ ሌላ ነው። ለምሳሌ የሃይማኖቱ doctrine እንዴት ነው የሚሰራው? በብዙ አባቶች ልሂቃን ተወያይተውበት ለዘመናት ተቀባብለውት ተርጉመውት ነው የሚያቀርቡልን። ከዛ ውስጥ እኛ dive የምናደርገው ወዴት ነው? ወደ እነሱ perspective ሳይሆን ልጅነትህ ላይ ለምሳሌ ሰፈር ውስጥ bullying ስለነበረብህ socialize ማድረግ ስለማትችል church ሄድክ አሉ። ሰንበት ትምህርት ቤት ገባ። አሁን አንተ የት ለምንድን ነው የሄድከው? ለማህበራዊ ነገሩ። ስለዚህ ማህበራዊ ህይወትህን ነው እንጂ እያካሄድክ ያለኸው ሃይማኖታዊውን ወይም የነፍስን ጥያቄ አይደለም። ጉጭማ ናት አሉ ሴቷ ወይም ወንዱ። ውበት ሐሰት ደም ግባት ከንቱ ነው የሚል ጥቅስ ፈልጋ ትሄዳለች። እዛ ነጠላዋን ተሸፋፍና ኩልኩል ትጫወታለች። Okay፣ ለእሷ ይሄ ከውጭ ያለው ግጻዌ ጥቅም የለም የሚባልበት ቤት ነው። ይኸው እያንዳንዷን ነገር segment አውጣት። ድህነት፣ ድሃ ሀብታም ወደ መንግስት ሰማይ ከሚገባ በመርፌ ከካምነቱን ሊያስታግስ ቤተክርስቲያን እያንዳንዷ pain body ውን ሊያስታግስና ትርጉም ሊሰጥ ነው የሚሄደው ሰው። ስለዚህ trauma ችን even ሃይማኖት ተቋማችንን ውስጥ እንኳን ያለውን reality አጥብቦ በልኩ ነው የሚሰራው። በጣም የሚያከረው ለዛ ነው። እዛ የገባ
አንዳንድ ጊዜ ግን እንትንም ሲሆን እናያለን። ለምሳሌ ራሳቸው የሃይማኖቱ መሪዎች አለ አይደለ እንደዚህ አይነቱን የሚያስታግስ
ሰው ናቸው። እነሱም በ pain body ያቸው ነው ያሉት። እነሱም የራሳቸው ቄሱም፣ ጳጳሱም፣ ፓስተሩም፣ ሼኪውም የሚሄዱት በ trauma ቸው በኩል። ሰው አይደሉ እንዴ? ከየት ይምጡልን? ከሰማይ አልወረዱልን። እዚሁ እኮ መምህራን መስፋት አለበት የሚባለው እኮ ለዛ ነው። ሰውየው መጣ በ pain body በኩል። ቆይ ከዚች ሰፋ ያለች reality አለች። ምሳሌ አብርሃም ሀብታም ነበር። እንትን ደቀ መዛሙርቱ ወጥተው ሲያስተምሩ በእጃችሁ ወቄት አትያዙ ተባሉ እንጂ ከሚሰሩት ከዛ ከእንትኑ አስራቱ ከሚሰበሰበው አትጠቀሙ አልተባሉ። ስለዚህ ቄስ ደሞዝ ቢከፈለው ወይ ገንዘብን ጥሩ ገንዘብ መኪና ከዚህ ሀረር በእግሬ ልሄድልህ ነው እንዴ? አይ ካልሆነ በደመና ውሰደኛ መንፈሳዊነት ምናምን ካልክ መኪና ዝም ብላ አታጣጥላ መኪና ምናምን። Okay፣ መኪና ቢኖርህ ጥሩ ነው፣ ግን መኪና ማጣትህን አለመኖሩ መንፈሳዊነት አታደርግም። ስለዚህ እያሰፋው ትንሽ broad እያረከው ትምህርት ቤቱ ያቺኑ እያጸና በጫማ ሚስማር በምናምን በቆም እየቀጠቀጥክ concretize አድርገህ በእሷ ልጆች print አድርገህ ምናምን እንድትኖር አይደለም፣ እያሰፋው እንድትመጣ ያስፈልጋል። ስለዚህ እነሱንም የሌለ ቦታ ሰጥተናቸው ባንቀጠቅጣቸው ጥሩ ነው። የሃይማኖት መምህራኖች እንዳውም እኮ they are weak ማለት ልናዝልላቸው ነው የሚገኙ። Doctrine ውስጥ ገብተው ይዘውታል። እኛ እኮ ብዙ verse አለ እንዴ፣ እኔ የቃምኩኝ የጠጣሁኝ ምናምን አንዳንድ ጉዳዮችን ከሃይማኖቴ ውጭ ያሉትንም ነገሮች investigate ለማድረግ እኮ room አለ የላቸውም እኮ እነሱ። ስለዚህ we need to support። አሁን ስነ ልቦና አጠን ልቦና ልብ አለው። ስነ ልቦና የልብ ትምህርት ማለት ነው። ስነ አይምሮና ስነ መንፈስ ነው። ስነ መንፈስ ነው የመንፈሳዊ ህይወት ትምህርት። ስነ ልቦና ልብ አለው የሰው ልጅ። Okay። ስለዚህ እነዚህ በሌሉበት እኛም እናከርባቸዋል እንጂ እነሱም ሰው ናቸው። Trauma pain body ነው ይዟቸው ሄደ።
ያንን እውነታ ለመስማት ready ምን ለመሆን አሁንም ወደ መጀመሪያው ጥያቄ ነው መልስ አለ አይደል?
Okay።
ለምሳሌ አንድ ሰው ከ trauma heal አደረገ የምንለው በፊት የሚቆጠቁጡትን ሀቆች መስማት ሲጀምር ነው አላ። ለምሳሌ activity ዎች ከሆኑ መዳን ሲጀምር፣ ለምሳሌ sexual activity ዎች ከሆኑ አሁን እዚህ መጽሐፍ ላይ እንደተጠቀሰው አይነት ከነሱ መዳን ሲችል ነው አይደል ከዛ trauma የሚላቀቀው። ወደ stream ኡ ከተመለሰ ነው፣ ያ ወደ ህመሙ ምንጭ ወደ trauma ው ማለት ነው ከተመለሰ ነው። ግን ደግሞ ዝም ብሎ reality ውን እየተቀበለ still hidden በሆነ መንገድ ደግሞ ዝም ብሎ suffer የሚያደርግ ሰው ሊኖር ይችላል። ከዛን ድንገት
Burst የሚያደርግበት። የሚገርም ጥሩ ጥያቄ አመጣ። እና trauma ካለ፣ ይሄ ሁሉ ሰው trauma ካለበት trauma ውን በምን እያስታገሰ ነው እየኖረ ያለው ልትለኝ ትችላል። ለምሳሌ በድህነትን በመጥላት ወይም ሀብትን በመጥላት ድህነትን መንፈሳዊነት በማድረግ የተሰበሰቡ ጓደኛሞች ሲያወሩ ሁል ጊዜ እኮ ስለ ሀብት መጥፎነት አይደለም የሚያወሩት፣ ሌላ ጉዳይ ያወራሉ። ግን ዋናው ሰውነታቸው የመጣበት አጀንዳ ያ ነው። ለምን አይታይባቸው?
የሚፈልጉት እሱ።
አዎ፣ ገንዘቧን ይፈልጓታል በሆነ በሚስጥር እጅ።
እየጣሩ ነው።
በሚስጥር እጅ። ግን እዚህ ጋር ጣል ጣል፣ ኧረ ምንድን ነው ይሄ ብላ እባክህ እኔ እከፍላለሁ ምናምን ሲል ነው የምታየው። እና ይቺ ልትሰርቅ የምትሞክረዋን እጅ እንዴት አልተያዩ? ይችኛዋን lick የምታደርገዋል የማይተያዩት መሰል the shadow የሚባል ክፍል አለው የሰው ልጅ። በካርል ዩንግ diagram መሰረት the shadow self የሚባል አለ። ቆሌ ለዋለሁ ወደኛ ሳመጣው ቅድም አነሳ ነው አይደለ? ቆሌ ቢስ፣ ቆሌ የሌለው፣ ቆሌን አስደነገጠኝ፣ ቆሌውን አላመንኩትም ምናምን ስንል እንዴ ሰውየው ከሆነ ነገር ጋር ያለ አስመሰል ነው። አዎ ነው። አባቶቻችን በ mythology ውስጥ አግኝተውታል። የሰው ልጅ psyche ን መደበቂያ፣ ይሄንን pain body ውን trauma ውን እንዳይነካ፣ ከተነካ ድንገት እንዳልከው አውሬ ነው የሚሆነው ምናምን አንስቶ አንድ ጓደኛ ነበረኝ እንደዚህ ጠቅ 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 ያደርጉታል በንግግር። እሱም ቶሎ ጠቅ የሚደረግ ነው፣ ግን ጠቅ ያልተደረገ አስመስሎ ይላል ብሎ ወንበር አንስቶ ሴትየዋን ለትንሽ ሳታት ማለት ነው ሊጨረግድ፣ እንግዲህ የብረት ወንበር ነው የሳተው። ወንበሩ አልፎ እዛ የሆነ ሰው መጥቶበት ከእሱ ጋር ድብድብ ጀምሮ ሙሉ በቃ ገላለው አለ። በቃ pure ንጹህ የነበረ ልጅ ወይ ዝምታው የሚባል ልጅ ድንገት suicidal ሆኖ little Hitler እንደምል activate አደረገለት። Okay፣ ጠቅ ጠቅ ሲያደርጉት ግን ጠቅ አታድርጉ፣ ለምንድን ነው እንዲህ የምትለው? ወይም ጠቅ መደረግም በራሴ ፈቃድ ራሴን ጠቅ እያደረኩት ራሴ ላይ ያሾፍኩ pain body ው እንዴ ማንም ይነካኝ? ድሮ ሰው ነካኝ፣ አሁን አንተ ራሴን ትነካኛለህ? አዎ እነካሃለሁ ትሆናል። ስትነካው ስትነካው pain body ው እየለቀቀ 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 ይመጣል። ስለዚህ መተረብ መተራረብ ምናምን ላይከብድ ይችላል። Okay፣ እዛ ጋር ከመድረስ በፊት ግን shadow አለች ሰዎች ፊት ደብቃ የምታንቀሳቀሰ። እና አሁን እኮ የንግድ ባንኩ ልክ ሲመጣ እኮ አዳሜ ራሱን ሌባ ሆኖ አገኘ። ድንገት ሌባ ሆነ። እና ምናልባት እኮ እኚህ አዛንና ቅዳሴውን እየተቀያየሩ ሰሞኑን mood ሲይዙብን አለበት። እኔ ቅዳሴ አይረብሸኝም ትላለች አንድ ሙስሊም፣ እኔ አዛን አይረብሸኝም ይላል አንድ ክርስቲያን። Mood እየተያያዙ ማለት ነው። ሰውየው ነው እንኳ አጀንዳ የሚሰጣቸው። እንደዛ ሲሉ የነበሩ ሰዎች ሄደው ATM ከተው ብር አምጣ አምጣ፣ የት አለ የት አለ ያ የሰከስከው ሃይማኖት ምናምን። ሃይማኖት okay ልባስ ናት። አየህ ስትነካ Joker movie ን አይተኸዋል አይደል? Chaos ኡ እንዴት እንደፈነዳ from nowhere እኮ አይደለም የወጣው። Shadow ግን ደብቆ heal ማድረግን አስረሳው። Heal shadow ይጠቅማል፣ እሱ ላይ ይመጣል። Shadow ይጠቅማል፣ ግን የሚጠቅመው ከውጭ እንዳይነኩትና አንተ እንድታሳድገው እንጂ እንዳይነካ ብቻ አይደለም። እንዳይነካ ካረከው ይቺን shield መስበር የቻለ አንድ ሰውዬ ይመጣል። Chaos ኡን ቀጥታ ከአንተ ፈቃድ ውጭ ገብቶ እናውጣ የሚል። ያን ሰዓት የለም ሰፈርህ አብራችሁ ከካም ሆናችሁ የነበራችሁ መኪና ይዞ ትልቅ ቤት ልጆች አፍርቶ ምናምን ዞር ብሎ ሳያይ ምናምን የነበረውን ሰውዬ አጥር ላይ ወጥተህ ዘለ ገብተህ ምናምን የሆነ ሚስቱን እንትን ስትል ምናምን ራስህ የምታገኘው የማታውቀው ሰውዬ ነው። ስለዚህ chaos ኡ እንዲህ burst ከማድረጉ በፊት shadow አንተን እየጠበቀ እያቆየ፣ ለምሳሌ እቺ wallet ባለፈው ቪዲዮ ላይ ሰርቼላችኋል። እኔ ከወገብ በታች የጫጫው ነበሩ። 14 ዓመትም ስለመታወኝ ሽባ ለመሆኔ አንድ ነገር ነው። በጣም ትንሽ ነበር። ስለዚህ ስፖርት መስራት አለብኝ። ይህንን እስክጨምረው ግን ለጊዜው እቺ wallet ገለግል ነበር። ከታች ቁምጣ ለብሳለሁ። ከሱሬ በታች ቁምጣ ለብሼ ተመልከታት ፋፋ አልኩኝ። Wallet ቷን ሸጉጣለሁ። በሁለቱ መንገድ ከወገብ በታች የነበረብኝን ጎዶሎ ሸፈን አድርጌው ነበር። ጊዜው ሲደርስ እና room ኡ ሲኖረኝ ስፖርት ጀመርኩ። ከዛ ሁለቱንም አወጣኋቸው። አሁን wallet ቷ ከስታ ነው የዚህን ሁለት ምናምን ነው የሚያክለው ጠቀምበት እና ስለዚህ ምንድን እያረክ ነው? እቺ shadow አንተ heal እንድታረግ room መስጫ ናት። ይኸው ለአዳም በለሷን በጠሰ፣ ራቁቱን ሲቆም ደነገጠ፣ ፈራና ቅጠል ለበሰ። ቅጠሉን ተቀበለውና ቆዳ ሰጠው። Substitute አድርጎለታል። አያስፈልግም ቅጠሉን ቶ አይደለም ያለው፣ እሱኑ የሚመስል ነገር ሰጠው። Garment of skin ይባላል። Substitute ይደረጋል። ኃጢአት አይደለም ራስን መደበቅ፣ ችግር የለውም። ማሜ ደበቅ ካለ አንተ እየሰራ ከሆነ it's okay። ግን እያቆየኸው ከሆነ፣ substitute የማታረገው ከሆነ በተሻለ garment ማለት ቆዳው አስበው ከቅጠሉ የተሻለ ይቆያል፣ የተሻለ ያቆያል። Okay፣ ከዛ ግን garment ኡን የምትልበት ጊዜ አለ። እሱ ሌላ detail አለው። ግን ለጊዜው shadow ዋ ታስፈልጋለች። ሰዎች ሁሉን ነገር አይነጋገሩ። ባለፈው vintage ላይ አይተው ከሆነ ኦሮሞ ስለ አማራ ኦሮሞዎች ብቻ ውስጥ ሆኖ የሚያወራው አለ። አማራ ስለ ኦሮሞ አማራዎች ብቻ ውስጥ ሆኖ የሚያወራዋል። አይነጋገሩም። ሲገናኙ ግን እኛ እኮ አንድ ነን ወንድሜ ምናምን ምናምን ይባባላሉ። አትፎጋገሩ። ኮሜዲ ያርጉትና stand up comedy ያርጉትና መድረክ ላይ አውሩት። የ black ኦቹን አይተሃል? ስለ ነጮች የሚሰማቸውን እኮ ሀላል ያወሩታል በኮሜዲ። ነጮቹ ቁጭ ብሎ ይስቃል። ተነጋገሩ። ካልተነጋገራችሁ አንድ ቀን የተነካ ጊዜ ሙሉ ነው የሚወጣው። በሃይማኖትም ውስጥ አለች ይቺ መደባበቅ። ከሆነ ከሆነ story ቀምመን የሰራናት የሆነ እንሰማለና በቴሌቪዥን በምናምን የሆነ የሆነ ቦታ ደረሰ የሚለው፣ ከዛ ልክ አንተን ሳወራ እሱ ክፍሌ እዚህ ጋር መጥቶ እንትን ያደርጋል። እንደዚህ little Hitler ይመጣል። ያንን communicate ማድረግ አለብህ ወይ ራስህ deal ማድረግ አለብህ ወይ ከሰውየው ጋር communicate ማድረግ አለብህ። ያቺ እንትን የምትጠቅምህ garment of skin ኗ shadow ዋ የምትጠቅምህ ሁሉ ቦታ ራቁትን ሆነህ አትገኝም። ለምን crucify ትደረጋለህ? Okay፣ አያስፈልግም የሚል ድርቅና ውስጥ አልገባም፣ ግን ጊዜ አለው።
ግን ደግሞ ያ አለ አይደል፣ አሁን የሰው ልጅ ውስጡ በጣም በጣም violent ምናምን ነው። ለምሳሌ አሁን ቀድመን ያልናቸው cause ኦች ሊሆኑ ይችላሉ ያንን violent ነት የሚያመጡ። ለምሳሌ ብቻውን በጣም የሚያደርጋቸው በጣም የሚያስፈሩ ነገሮች ወይ የሚያስባቸው ነገሮችም አሉ። ለምሳሌ አንዳንድ ጊዜ እኔ የሆነ በጣም እንኳን ላወራው ደግሜ ለማሰብ የሚከብደኝን ነገር አይምሮ ውስጥ sketch ሳደርገው ምናምን ራሴን አገኘዋለሁ። እና ያ ተሸፋፍኖ መኖሩ አልጠቀመንም ወይ እንደ society አላ? ለምሳሌ የውስጡ የሚንቀለቀለውን አመፀኝነት ምናምን፣ ከ trauma ይዞ የመጣውን ይሄ psychological ረብሻ ምናምን ሁሉም እየተገላለጠ መኖር ከጀመረ እንዴት ነው፣ ከባድ አይሆንም ወይ? ያ መሸፋፈኑ ያ shield ኡ አያስፈልገንም ወይ? እሱን ምልህ ወደ እንትኑ እንድንሄድ ነው። አሁን currently በጣም የምንሰማቸው ብዙ ወንጀሎች አሉ አለ በጣም between families ምናምን፣ ለምሳሌ ወንድም እህቱን እስከ
መድፈር፣
assassinate እስከ ማድረግ፣ እስከ መድፈር የሚደርስ ምናምን አይነት ብዙ አይነት ነገሮች እንሰማለን። እና አባቱን ምናምን ትንሽ ለማውራት የሚዘገንን ግን ደግሞ ድንገት እየሆነ በቅርብ እየሆነ የምታየው ነገር አለና ያ shield መኖሩ አያስፈልገንም ወይ?
ያስፈልገናል እኮ፣ ግን የጊዜ ጉዳይ ነው አልኩ። አንደኛ ለምሳሌ አሁን እኔ ከ shield ኤ እንዴት እየወጣው እየወጣው እንደመጣው ስነግርህ ይገባሃል። መጽሐፉም ላይ እሱን ያለ። ምሳሌ በራሴ በጣም ማሾፍ ሰው ነኝ። በራሴ ማሾፌ according to you ለምሳሌ ሴት ልጅ ጋር ስጠጋ በጣም እፈራ ነበር። ፍርሃት ፍርሃት በቃ አንድ ጊዜ እንዳውም እዚህ ቦሌ የሆነችን ልጅ አግኝቼ፣ ጓደኛ የወንድሜ ጓደኛ እኮ ናት፣ ፍቅረኛ አይደለችም፣ ግን ደስ ትላለች እና አድርጎ ነው የሚስለው። የኔ masturbation ኑ ስላደግኩኝ ሴት ናት ለእኔ እና ትልቅ ንብረት ይዛለች። ስለዚህ ያንን ለማማለል አስምጦ እዛ ጋር ለመድረስ የሆነ ክፍሌን የሆነ ቋንቋዎቼ shrink አድርጌ movie ላይ ባየሁትኝ personality የወንድ personality ቀርቤ ለማውራት እጋጋጣለሁ። እንትኑን ይሄ የቡዲዝሙ መንገድ አንዱ ጥቅሙ ምን መሰለህ? Let it go ይልሃል። ችግር የለውም፣ ባይሆንም ቢሆንም it's okay። አሁን ደስተኛ እንድትሆን ነው የሚያስፈልገው። በ moment ኡ በ simple ነገሮች መደሰትን ልመድ እወቅ ይላል። እዛ ለልጅቷ ያወራና ዝም ብሎ ሌላ ሌላ ቦታ ማየት መፍራት ምና አለ። ከዛ አላበኝ አንተ፣ ዝናብ እየዘነበ እኮ ብርድ ነው። የክፋቷ ክፋት፣ እሷም የመጨረሻ የከተማ ልጅ ናት። ላቤ እንዲጠርጋ አላበህ እኮ በዚህ ቅዝቃዜ አለች። ወይኔ በቃ ውስጥ ያለው beast ብታየው ተነስተህ ጠብጥባት ነው የሚለኝ። በቃ መጨረሻ ደንግጫለሁ፣ ተናድጃለሁ። እዛ ሽንት ቤት ልሄድ ሞከርኩኝ። ሽንት ቤቱ ደግሞ ተይዟል። መሀል ላይ ቆምኩ። አንተ ራሴን በጣም አዘንኩለት። ሰው ሁሉ ያየኛል። በእኔ አይምሮ ውስጥ እኮ ነው። አያዩኝም እኮ፣ ራሳቸውን ወሬ እያወሩ ነው። ከዛ መጣው ተመልሼ እና በቃ ወንድሜ ያየኛል፣ ምን ሆኖ ነው ይላል። እሱ ፊት act ሳረግ ይሄ እንትን shadow ስላለ ነፃ ነኝ። ሴት መጣች፣ the most ምርጥ ነገር የምለውን ይዘዋለች። እሱ ጋር ለመድረስ የሚያስብ ክፍል አለኝ ከእኔ control ማድረግ የማልችለው። ለምን እጄን control ማድረግ ብችል ኖሮ እኮ አቆመው ነበር። Porn ኡን ማየት አቆመው ነበር። Control ማድረግ የማልችለው ክፍል አለ ማለት ነው። እሱ ነው እዚህ ጋር ካልመጣው የሚለኝ። እዛው ጋር ገልጦ ምናምን ነው የሚፈልገው። በጣም እንስሳ ነው፣ አውሬ። ስለዚህ ያለኝ አማራጭ ምን ነበር? ስንሄድ ጠበቅኩና አቦ ዛሬ እኮ ፈራሁሽ፣ በጣም ፈራሁኝ። ምን ነው? ላብህ እኮ ምናምን። አዎ ጭራሽ እሱማ የባሰ አስደነበረኝ እኮ። ምንድን ነው፣ ለምንድን ነው የምትፈራኝ? እኔ እንጃ፣ እኔ እንደዚህ ነው የምታየው ባህሪ ምናምን። ያው አወራ ነው heal አደረግኩ።
እዛ ነገ እንዳውም ላግኝ፣ ይህን ጉዳይ አውርተንበት እንዴ ወንድሜ እግሯና እግሬ እንደዚህ ሆኑ ልስማት ልስም እንደዚህ እዚህ በቃ እንደዚህ ነው ርቀታችን። እንዴ አንተ ውሸትህን ነው፣ ልትስመኝ ነው አሁን፣ ሆን ብለህ ነው አይደል በላጣ ነው ልታስመታኝ የፈለግከው አለች። ማርያም ምስክሬ ናት። ግን የእውነቴን ነው የደነገጥኩት፣ የእውነቴን ነው ነፃ የሆንኩት። ይኸውልህ ራቁትህን ከቆምክ ለምትፈራው ሰው የሚያስፈራህን ነገር ከነገርከው ከዛ በኋላ ራቁቱን ይቆማል። ያለበለዛ ግን ይችን ሴት እንደው አዳልጧት ወድቃ faint ሆና ባገኛት በዛ ማንነቴ የሆነ ጨላ ምናምን ቢኖረኝና ምናምን በቃ የሆነ አሳይቼ የሆነ ዋቴ ሰርቼ ካስደነገጠኝና የሆነ ነገር ካስቆጣኝማ ደግሞ ያኛው ያልከው አሁን beast ኡ ነው የሚወጣው። እና ብቸኛዋ መንገድ ይኸውልህ የሃይማኖት ተቋማት ለምነውን አንሰማ ያልናት ንስሐ የምትባል ነገር አለች። Confess አድርግ፣ ተናገር። እሷ እምቢ ብላላል ታወራርዳታለህ ሙሉ ለሙሉ አውሬ የሆነ ስትገኝ። ከዛ በኋላ even ማገናዘቢያው consciousness እንኳን የለህም፣ የምታደርገውን አታውቅም። ከዛ በኋላ አይተህ ከሆነ ይሄ chaos የሆነ movement ኦች ኢትዮጵያ ውስጥ ነበሩ አይደለ? እንደዚህ rage ሆኖ በብሔር ስም በሃይማኖት ስም የሚካሄዱ ቪዲዮ የሚገርም የዛን ሰዓት ኖሮ ማለት ነው። ሁሉንም አቅርቦ የሚያይ ቪዲዮ ኖሮ ሁሉም ተቀርጸው ልክ ወደ ቤታቸው ከተመለሱ በኋላ የሚያደርጉትን አረመኔያዊ ነገር ካደረጉ በኋላ ወደ ቤት ሲሄዱ ላፕቶፓቸው ላይ ወይ ስልካቸው ላይ ቢላክ ያ ቪዲዮ እኔ አይደለሁም ነው የሚለው። Absolutely 100% ነው የቀየራቸው። ምን ይባላል መሰለ፣ ይሄ collective unconscious ይባላል። ስትሰበሰብ የሆነ energy ይመጣል። አይተህ ከሆነ
እሱ ላነሳልህ ነበር።
አይደል? በቃ collective unconscious ኡ ክርስቶስ ፊት ድንጋይ ይዘው የመጡት ሰዎች እንወግራት ነው ብለው unconscious ነበሩ። ምንድን ነው ያደረጋቸው? Conscious መሬት ላይ ጻፈ እንዴ ብለው አፍረው ሄዱ። Conscious ከሆንክ አትወግርም ሰው። Conscious ከሆንክ ጥፋቱን ተጎዳ ነው የምትለው። ኃጢአት እንትን በሽታ ነው። ማዘን ያለብህ ለእንደዚህ አይነት ሰው እንጂ crucify ማድረግ መፍትሄ አይደለም። ስለዚህ ነገርየውን ባለቤቱ ጋር ለጥፎ የሚያየውን ክፍልህን conscious የሚያደርገው ያስፈልገዋል። ስለዚህ conscious ነው የምናደርገው። ታስተውለዋለህ፣ የምታደርገው ነገር ይገባሃል፣ እያረክ ያለኸው ስትለው እንዴ ይላል። ስለዚህ ይሄ mob ኡ የሚፈጥረው collective unconscious ሰውነትን ያላንተ ፈቃድ ያንቀሳቅሰዋል። እና እኔ አንዳንዴ እንደዛ ነኝ። እኔ የ mob ሰው አይደለሁም ማለት collective በሃይማኖትም በለው ይሄ በሀገርም ጉዳይ mob ኡ ስገባ ምን እንደሆነ አላውቅም፣ እፍን እፍን ያደርገኛል። ምን እንደ በቃ ሃይማኖት ላይ እኮ ነው ምናምን እላለሁ። እኔ ጸሎቴን አድርሼ ወደ ቤቴ ብሄድስ ብዬ ጸሎቴን አድርሼ ወደ ቤቴ እሄዳለሁ። ሁሉንም ልልህ አይደለም። አንዳንድ ritual ኦች በጣም ቆንጆ ritual ኦች አሉ። ግን አንዳንዶቹ አሉ የሆነ ሲያስተምሩ ትምህርቱ ውስጥ ሌላ አለ፣ ሌላ የሚያወራኝ ትምህርቱ እኔ ጆሮ ሲደርስ ሌላ ትርጉም ይዞ ነው እና እሱ እፍን እፍን ያደርገኛል። ሌላው አሜን ምናምን እያለ ነው። እና ይሄ መፈክር መሰለ እኮ ይሄ ነገር እንደዚህ በ mob ምናምን የሚመጣ መንፈሳዊነት አለ እንዴ ምናምን ብዬ ሹልክ ምናምን ብለህ መሄድ ያለብህ ጊዜ አለ። በተለይ በምትወዳቸው title ኦች ነው mob ኡ የሚሰራው እና በጣም careful ሆነህ የምታያቸው እነሱ ምጠላቸው ያን ያህል effect የላቸው።
Collective በሆነ መንገድ ደግሞ የሚፈጠረው mess ደግሞ ከበድ ይላል። Collectively ተሰብስበው የሆነ ነገር ለማድረግ የሚንቀሳቀሱ አካላት የሚፈጥሩት ነገር ትንሽ ከባድ ነው። ቀድመህ እንዳነሳኸው ሲሰበሰቡ ግን ምን individuals ምን እንደሚሰማቸው ምናምን conscious ላይሆኑ ይችላሉ። ያንን collective የሆነ unconsciousness collective በሆነ መንገድ heal ማድረግ ይቻላል።
ግለሰብ ነው። አንድ ግለሰብ ብዙ ነገሮች የሚጀምሩት በ collective ላይ አይደለም። እንደ ማህበረሰብ enlightened እንደሆነ ማህበረሰብ ግለሰብ ነው የሚጀምረው። ያ ግለሰብ የ collective ን energy harness ማድረግ የሚችል እንትን እንቁፍቱ ይኖረዋል፣ ወይም black hole ማለት ነው። ምሳሌ አንተ የሚደብር ነገር ወረወርክብኝ፣ ወረወራችኋል፣ መጣ አይደለ እኔ ጋር። ከዛ ከነፍስ ጋር አሪፍ ግንኙነት ካለ ወደዛ መንገድ ወደዛ ከሆነ የምትወረውሩትን ቃል በሙሉ አፏን ከፍታ ትጠብቀዋለች። የለም ስሜት አይሆንም፣ ያልፋል እና ምንም አይሆንም። እሱ እያየኸው እየፈራኸው ትመጣለህ። ለምን ምንም የስሜት ለውጥ አላመጣም።
አሁን አርባ ምንጭን ምሳሌ መውሰድ እንችላለን እኮ።
ምን ነበር?
Times የሆነ ነገር ተነስቶ ከዛም ባንክ
ጅማ ነበር Okay፣ የአርባ
ወይ something ሳር ነገር ይዘው ማለት ነው።
አሀ፣ ጎንበስ ብለው ተው ያሏቸው። እንትን የሆነ ደቡብ ክልል ነው፣ ስሙ ጠፋኛል።
ጋሞ ነው አይደል?
እኮ አርባ ምንጭ።
አርባ ምንጭ ጋሞ ነው። Okay፣ እኔ እኮ specific ኡን ነው የማውቀው። አይገርም? እና እረፉ ምናምን ያ ልመና ነው። ስልጣንም አለ፣ በስልጣንም አለ። In fact አልሰማ ሲል ፈርዖን ፊት ሙሴ አልሰማ ሲል okay እንደዛ ነው፣ ውሃ በሙሉ ደም ይሆናል። ይህን አይነት ሰው story ብቻ ይመስለናል አንዳንዴ። እንደዚህ አይነት የጀብድና ገድል ያላቸው አካላት መስዋዕት የሚያደርጉት መጠን ይወስነዋል እንጂ ይሄ ሰውነት የማይችለው ነገር የለም። Collective ዝም ብሎ እንኳን ሊውጠው collective ን ስርዓትን ያዝ፣ ባለስልጣኑን እናውረድ የሚልበት ኃይል አለው። ግን ይሄንን ቡዲዝሙ የሚጠቅመው ይሄንን direct እንዳትፈልገው ይልሃል። ልክ ነው። ይሄንን ስትፈልገው የምትከፍለው መስዋዕት አለ። የልጅ መስዋዕት ለምሳሌ ልጅን መስዋዕት ማቅረብ ሳይሆን እነዚህ አንገቱን በቢላዋ ለማረድ የ Abrahamic ሳይሆን literal እንዳትረዳው ልጅን ለፈቃዱ ለእሱ አሳልፎ መስጠት፣ ከጓደኞች ከቤተሰብ ስናወራለን። እኔ አሁን ጓደኛ ኔፕ ሆንኩኝ የሆነ መስዋዕቱ ይጠይቃል። ግን በአላማ ጓደኞቼ መስዋዕት ላርግ ካልክ፣ እገሌ ብዬ እንደጠቀስኩልህ ሰው መስዋዕት ላድርግ ካልክ consciously እየፈለግከው ነው። ለምን እንደዚህ የምታደርገው ይላል። እንዴ እና መደረግ ያለበት ድርጊት ይሄ ነው። ለሰዎች ወይም ለሀገሬ ወይም ለ collective እንዳይጎዳቸው ወይ እንዳይጎዳን ብዬ ነው የማደርገው። Motive መስዋዕቴም ትክክል ነው። ታዲያ ምንድን ነው ስህተቱ? ለምን ፈለግከው? ለምን ፈለግከው? የጠቀስክልኝን ሰዎች ቁጭ አድርጋቸው እዛ አትረባም ያሉ የሰፈር ጓደኞች እንዲያጨበጭቡልህ ነው እነሱ ፊት። ይሄ unconscious ኡ ስላለ ነው። እና ለምን ፈለግከው? ያሳርፈዋል። ማን ነው ማን ነበር ያልከኝ? ሩሚን የፈጠረው ሰውዬ?
ሸምስ ተብሪዝ።
ሸምስ ተብሪዝ አይደል? ወይን ጠጣ። አሰጋጅ ነው እኮ። ምንድን ነው ከአልኮል ጋር ያለው ትውውቅ አይደለም። ያቺን ego አውጣት፣ እሷን አምጣ፣ እሷ ናት። Okay ይጠጡ አይደለም direct ትርጉም እንዳይወሰድ፣ ግን ነጥቡ ምንድነው? Challenge መደረግ አለበት። ይሄንን የሚፈልገው ክፍል በቃ እንዳንተ መሆን ፈልጋለሁ፣ enlightened መሆን ፈልጋለሁ። ለምን ፈለግ? ለምን በቃ ዝም ብለህ ፓንትን እጠብ፣ ቤትን አጽዳ፣ እስቲ በትክክል ንጹህ ልበስ። ዝም ብለህ ሞባይል ላይ የምትገፋውን ጊዜ አያትህንም ልትሞት የደረሰች አያትህን እይበት። ትዋን እየበላት ትሄዳለች። ከሆነ ጊዜ በኋላ የለችም። እኚህ ትንንሾቹ ነገሮች ለምን አታደርግም? ለምን ነው divine የሆነውን ነገር የፈለግከው? Okay እቺ ናየህ፣ እቺን አውጣት ነው። እቺን ካወጣት ችግር የለውም፣ ያኛው በመስዋዕቱ ይካካሳል። ግን motive በቃ እንደዚህ አይምሯችሁ ምናምን ይሄ motivation ኦቹ የሉ፣ ይሄን ነው የሚያስፈልጋችሁ። እንኳን ሰው ብሎኝ እኔም ራሴ የምፈልገውን አላውቅም። ይሄም ሞባይል የፈጠረው ሰውዬ ከኔ የተሻለ function ኑን ያውቀዋል። ይሄም ሞባይል ሆነ የምትሰራውን እንደማወቅ ማለት ነው። አይሆንም አለ የፈጠረው አካል okay። እሱ ግን purpose ኡን እስኪያሳርፍበት ጊዜ ድረስ ይችላል። አንድ ሰው በ collective በሆነው mob አለመዋጥ ይችላል። ግን እኔ እችላለሁ በምትል መንፈስ ውስጡ ሄዶ ከተከረከረ ብልት ነው የሚያደርገው mob። ግን mob ን ማስጠንቀቅ አይደለም ማዘዝ ማለቴ mob ኡ እንዳይነካ መለመን በቅጠል ለጋሞ አባቶች ተንበርክኮ ሳይሆን ስርዓትን ያዝ ማለት ይቻላል። ልክ እንደ አንድ ሰው mob ኡን ማውራት ያ ስልጣን እስኪመጣ ጊዜ ድረስ ግን የምትከፈል መስዋዕትና ያንን የፈለክበት purpose መጣራት አለበት። ይሄ ብቻ ነው እንጂ እንትኑ ሰው ራሱን መናቅ የለበትም ብዬ ነው የማስበው። Enlightenment እሱ ነው ትርጉሙ።
Finally ግን በ collective የሆነው ማህበረሰብ ሊሆን ይችላል፣ ሌሎች group ኦች ሊሆኑ ይችላሉ። Collectively እስከተሰበሰቡ ድረስ የሚያጠፉትም የሚያለሙትም ነገር ሊኖር ይችላል። አላ ይሄውን personal ጉዳይ ስለሆነ ያው personally ደግሞ ይሄ traumatic የሆኑ የሆኑ ሰዎች ደግሞ collective የሆነ እንትን ሲፈጥሩ ደግሞ የሚኖረው ቀውስ ደግሞ የባሰ ከባድ መሆኑ አይቀርም።
ገጠመኝ
ግን ያ order አያስፈልግም ወይ? አላ ተው ብሎ የሚያስቆም ያ መኖሩ ያንን traumatic የሆኑ ነገሮችን በ activity እንዳናያቸው እንዲገደቡ፣ ካቃሰተም ከተሰቃየም ብቻውን፣ heal ካረገም ብቻውን heal ማድረግ የለበትም ወይ? ማህበረሰቡ ከእሱ ጥቃት መጠበቅ የለበትም ወይ? ለምሳሌ ጆከርን አንስተናል። በጆከር ህይወት ውስጥ ለምሳሌ በጣም ብዙ victim ኦች አሉ። ግን እሱ እንትን ያደርገዋል። እሱ ምክንያት ይኖረዋል፣ ሊያሳምንህም ይችላል። ምክንያቱ እንደ ሁኔታው አሳማኝም ነው። ግን ደግሞ የሚጠፉት ሰዎች በዛ process ውስጥ violent የሆነ ነገር ይፈጠርና በጣም ብዙ victim ኦች ይፈጠራሉ፣ የሚሞቱ ሰዎች ይኖራሉ ምናምን፣ ብዙ Criminal የሆኑ ነገሮች ይሰራሉ፣ ብዙ ምስቅልቅሎች ይፈጠራሉ። ለዛ የሚሆን order አያስፈልግም ወይ? ከዛ ውጭ ደግሞ የ collective psychology የለም ወይ? ለምሳሌ አላቅም፣ እኔ ይኑር አይኑር አላቅም፣ ዝም ብዬ ነው። ለምሳሌ collectively ማህበረሰብ psychological የሆነ ልህቀት ማሳየት፣ ልህቀት ከባድ ካላደረጉት፣ ለምሳሌ የተሰበሰቡ ሰዎች በሆነ group ውስጥ የተሰበሰቡ ሰዎች በሚፈጥሩት ባህል፣ በሚፈጥሩት ማንነት፣ በፎክሎራቸው፣ በሌላ በሌላ መንገድ individually በጣም የበቁና እንትን የሆኑ ሰዎች መሆን አይችሉም ወይ? አላ collective በሆነ መንገድ የተፈጠረ culture ግን ደግሞ ራሱን collective የሆነውን ማህበረሰብ
የመጀመሪያው ይኸውልህ፣ ህግ ባበዛ ቁጥር የህጉ ጥላ ኃይል እየሆነው ነው የሚሄደው ለህጉን ለሚመራው አካል። ለምሳሌ ቅድም የጠቀስኩልህ ሙሴ ያመነዘረች ትገደል የሚል ህግ አወጣ። ያመነዘረች ትገደል የሚለው ከሞተ ምንድን ነው ማመንዘርን ለማቆም ነው አይደል? እንግዲህ ኦሪት ነው። እዚህ ሆነን መዳኘት አንችልም። የ6,000 ዓመት ታሪክ ነው የምናውቀው። አሁን እንኳን በሞት ቅጣት የሚቀጡ አካላት አሉ። ራሱ ማመንዘርን ላይሆን ይችላል። ሌላው እንደየዘመኑ የኃጢአቱን ክብደት እንደ ሚዛናዊ ለመሆን okay። እሱ ዝሙትን ለማቆም ያወጣውን ድርጊት ሰው ለመግደል ተጠቀሙበት። አየው አየው፣ የህጉን ጥላ Abuse ስለዚህ ህግ ባወጣ ቁጥር ህጉን የሚጠቀሙ የሆኑ ደላሎች ሰምተህ አታውቅም?
Abuse ይደረጋል።
ለምሳሌ መንግስት የሆነ ህግ ያወጣል፣ የሆነ እንትኑ ለመጥቀም ወጣቶችን ይላል ወይ የሆነ ወዲያው የሚሰሙት እነሱ ናቸው። ከዛ የዛችን crack ያወጧታል። ይቺ በሌላ ህግ ጋር ስትደመር የሆነ እቃ ታስገባለች ያለ ቀረጥ ወይ የሆነ ብቻ advantage ታሰጣለች። ያቺን ያዩዋታል፣ እንደዚህ ተነጥለው ያዩዋትና በዛች ቀዳዳ የሚፈለገው አካል ሳይሆን እነሱ ይጠቀማሉ። ስለዚህ ህጉን ስታወጣ ህጉን abuse የሚያደርጉ ሰዎች ትፈጥራለህ አብረህ። ድሬዳዋን ቅድም ያልኩ እኮ ህጉ ስለሌለ እኮ፣ ህጉ የለም ግን abuse አይደራረግም ሰው። እኔ አንተን abuse የማደርግበት 100% መረጃ ሰጥተኸኛል። ጆከርን አሁን በህግ መያዝ አትችልም። ጆከር በጣም እኮ abuse ያደረገው እኮ ጆከርን እኮ ህጉ ነው። ለምሳሌ ህጻናት ናቸው በእንትን የመቱት በራኬት ክፈል ይባላል። እሱ ህግ ነው። እኔ ከድርጅቱ በ bill ነው ቆርጬ የማወጣው። ስለዚህ ለተመታበት ክፈል ይለዋል እና ያዝንለታል እያየ በቃ ምን ልበል በሄደበት በሙሉ ሽጉጥ የሰጠው ልጅ ነው ሄዶ ላለቃው ተናግሮ ሽጉጥ ይዞ የህፃናት ትምህርት ቤት ሄዶ ሰርከስ ሲያሳይ ወደቀበት ብሎ ሽጉጥ ገዝቶ ነው አለው፣ ሰጥቼው ነው አላለ። የሚገርም እዛች scene ላይ ሁልጊዜ ነው እምባ የሚመጣው። ይሄን ሰውዬ ሄዶ ቤት ውስጥ መጥቶ ጭንቅላቱን ከምናምን አጋጭቶ ከገደለው በኋላ ይኸው ጆከርን ሙሉ ከዚህኛው scene ወጥቷል። ጆከር ራሱ እንትኑ ምንድን ነው frame ኦቹን ነው የሚያስበው ሰውየው። በዚህ ደረጃ አይምሮ delusional እየሆነ ነው። ምን ማለት ነው? ገደለውና ዞር ብሎ ምናምን ብሎ ትንሹ አጭሩ ሰውዬ ዛሬ እኮ እንትናን ፊልም አይተሃል እንዲ ያለው፣ እንትናን ፕሮግራም ለምሳሌ ሰይፉ ይሆናል። ሰይፉ show ን ታያለህ እንዲ ያለው ትላለች dwarf ዋ። እዛ ላይ እኮ ልቀርብ ነው ዛሬ ይለዋል። ምነው ሲል ለምን ይሄን አደረግክ ታዲያ ሲለው what ውይ እሱ እኮ እንደዚህ እንደዚህ ይላል። Frame ኡ ነው እንዴ ገሎት ረሱ ሁሉ ፍጹም ረስቶታል። ከዛስ ተመልሶ መጥቶ በር ሲከፍትለት ማለት አጭር ነው መክፈል አይችልም። ይጠራዋል። ውይ የኔ ነገር ይቅርታ ምናምን ብሎ መጥቶ ሙሉ ለሙሉ ሰውየው እንዳልኩ ነው ህጉ abuse ያደረጉትን ህጎች በሙሉ እየጣሰ ነው ይሄድ ያለው። መቱት፣ ደበደቡት ባቡር ውስጥ ድንገት ነው በቃ ወጥቶ የገደላቸው። ሊገላቸው አልፈለገም። ድድብናቸውን ያሳቀው። ሴቷ ላይ ቺፕስ እየወረወሩ የሚዝናኑት አሳቀው። ሳቅ እኔ አንተ ምን አገባህ? እኔ በስቅ ደግሞ በሽታ ነው። ካርድ ሰጣቸው። በሽታዬ ነው አላቸው። እሺ አሁን ጆከር ላይ እንዴት ነው የምትፈርደው? ህጉ ይኸው ሊይዘው ይሞክራል። ህጉ አይችልም። በህግ ህግ አይሆንም። ሁለተኛው ጥያቄ ረሳኋት። ጥያቄ ረሳኋት። እንደ ማህበረሰብ enlightened የሆነ ማህበረሰብ አለ ወይ? የተሻለ ለህጉ ህጉ ያልጠነከረበት ማህበረሰብ
ግን ላይሆን ይችላል። አሁን ለምሳሌ አሁን የኦሮሞ ዋቄፈታን ብናየው የራሱ የሆኑ የሞራል እንትኖች አሉት፣ ፍልስፍናዎች አሉት።
ደግሞ የ divine እንትኖች አሉት አለ አይደል? መለኮታዊ የሆኑ ትርጓሜዎች ምናምን አሉት። ራሱ humanity ን የሚያይበት፣ ተፈጥሮን የሚያይበት የራሱ አተረጓጎም ምናምን አለው። ለምሳሌ እንደ ህይወት ህይወት ሆኖ ብታየው በጣም beautiful ሊሆን ይችላል ያ ነገር in detail ስታየው ማለት ነው። ሌሎችም ለምሳሌ ራቅ ብለህ ብትሄድ በጣም ብዙ አሁን ድረስ ይሄ አለ የ Eastern ሃይማኖቶችን ያልተቀበሉ ብዙ አካባቢዎች አሉ። ወደ ደቡብ አካባቢ የራሳቸው የሆነ እዛው ተፈቃቅደው ለመኖር የሚመቻቸው አይነት እንትን ፈጥረዋል። ከዛ boundary ውጭ አለ አይደል? ለምሳሌ የሆነ ነገር find out አድርጎ ምናምን አዲስ እንትን አይሉም። ያን ነገር አምኖ ተቀብለውታል ወይ something ማለት ነው። እና ከዛ አንጻር ነው።
ሀመር አሁን በሀመር ባህል ሴት ልጅ ትታጠብ የሆነ እንትና ፍቅረ ማርቆስ ደስታ ሄዶ አጥንቷቸው የጻፈው እና የሆነ አለ የእነሱ አምላክ፣ እሱን አምላክ የተሳደበች አንዲት ሴት መካን አርጓታል። አምላኩ ሰድቧት ረግሟት እና ልክ ሴት ልጅ ደግሞ ካስነካች ትመክናለች። ከመከነች እንግዲህ ምን ያህል ጅል አስተሳሰብ፣ ወንድ ደግሞ አይመክንም አሉ ወንድ። እና ካርለት የምትባለው character ወንዱ እንደመከን አወቀች እና ያን እንዴት አስረዳቸው? እዛ ሴት ደግሞ ካልወለደች ደግሞ ለዘላለም ወፍጮ የፈጨች ገረድ ሆና ነው። ደግሞ ሊከካ ሲል መጀመሪያ ጀርባዋን ይልጣል በእንትን። እሺ፣ ስለዚህ እዚህ culture ጋር ያንተን ልጅ ልንልካት ነው። የዚህ ሰውዬ አንድ የሀመር ወጣት ወደደች እና አግብታ ልትገባ ነው። እናወራለን ከአንተ ጋር ቀጥሎ። ጀርባዋን እየተገረፈች ነው። እሷ ናት መካን ከሆነች የምትሆነው፣ ወንዱ አይደለም። አሳልፈህ ትሰጣለህ። Culture ማደግ አለበት። አየህ፣ inclusive ነው ወይ? ምን ያህል ተፈጥሯዊ ነው? ምን ያህል balance ያደርጋል ወንድና ሴት መካከል? ምን ያህል ሌላውን ቀጣይ የሚመጣውን ባህል challenge አድርጎ መቆም ይችላል? ለምሳሌ ይመጣል። አሁን የምናወራው በአባቶቻችን እቃ እንዳይመስል፣ አውሮፓና አሜሪካ ባመረቱት እቃ ነው። Okay። ስለዚህ ይሄንን መገዳደር ይችላል ወይ? ገብቶኛል። ለምን ቁሳዊ ሆነ አልሆነም እያልኩ አይደለም። መንፈሳዊ element ስላለው ሰው ልጅ መንፈሳዊ element ኦቹን ስናወራ element እያልኩ ነው። ቃሉ የት ነው? ስነ ልቦናን ማን ያመጣል? አያቶች አልሰጡም። ይሄንንም ደግሞ ባዶ ላረግባቸውም አይደለም። ሌላም element አለ ሰው ልጅ። ስለዚህ ሙሉ ለሙሉ ራሱን ዘግቶ closed door አድርጎ ሌላ ማህበረሰብ ጋር ሳይጋባ አንድ culture መቆየት አይችልም፣ survive ማድረግ አይችልም። ካሜራ ያስፈልገዋል። የሚፈልጋቸው ነገሮች በጣም life ን easy የሚያደርጉ ነገሮች ያስፈልጉታል። ራሱን የሚጠብቅበት ከእንስሳ፣ okay፣ ከጎርፍ። እንዴ ምን ሀመር ሲዘንብ ማን ነው የሚሄድላቸው? ምልህ ሀመር መናገር አይደለም፣ beautiful ነገር አላቸው፣ ደስ የሚል ነገር አላቸው፣ ግን በቂ አይደለም። የአውሮፓውንም culture ተገዳድሮ ለምሳሌ እኚህ ዙሪያችንን የከበቡን ዲጂታል የሆኑ ነገሮች consume የማያደርጉት spirit ያለው ባህል ማን ነው? Detachment ኡን አስጠብቆ ከዚህ ቁስ ጋር associate ሳያደርግ ጥቅሙን ሳይተው ጥሎ ይሄንን በአፌ ነው አሁን የማወራው የሚል ስግጠቱ ሳይገባ ግን በደሞ በዚህ ሙሉ ለሙሉ ሳይወሰድ balance አድርጎ የሚኖር የሚችል society ማን ነው? ባህል ማን ነው? ይሄንን መመርመር አለብን። ሃይማኖት ብቻ
ግን ከምን አንጻር መሰለ እሱን ያነሳውልህ፣ ለምሳሌ collectiveness ኡን ቀድመን ካነሳነው traumatic ከሆነው አላ በጣም more traumatic የሆኑ እንትኖች እያደጉ በመጡ ቁጥር መጨረሻ ላይ በጣም violent የሆነና criminal የሆነ እንትን ነው የምንፈጥረው። ከዛን ደግሞ collective ም ሲሆን ለምሳሌ የሆነ የጋራ statement ሲያገኝ ተሰብስቦ ሰው የሚፈጅ ወይ ደግሞ something የሚያደርግ ነው የሚሆኑ። እና እነዚህ ነገሮች እንትን ከማለት አንጻር ነው ምልህ እንጂ እንደ ባህል በጣም ብዙ negative ብለን አላ በእኛ ምልከታ በጣም አጥፊ ወይ ደግሞ violent ናቸው በራሳቸው ብለን የምታስባቸው
ለ collective ም ይኸውልህ ምቹ fertile ground የሚፈጥር culture አለ። ጨዋ ጨዋ አንጫወትም ብዙ ነገሮች የተበላሹ ስለሆነ fertile ground የሚፈጥር culture ኦች ናቸው ለ pain body ው፣ ለ trauma። ለምሳሌ ተነጥሎ የማሰብ አሁን ህንድ ባህል ነው አደለ? ህንድ ውስጥ ያለ ቡዲዝም ባህል ነው። Collectively አምጣበት ምናምን ጸጥ ነው የሚለው፣ አይመለከተውም። Okay፣ እንደዚህ አይነት አለ አደለ? ቡዲዝምን ብቻ እኮ ማወደሴ አይደለም፣ ግን በእኛም ባህሎች አሁን ድንገት ለምሳሌ የኢትዮጵያን ባህል ሳነሳ የአማራን ነው የምታነሳው ስለሚሉኝ፣ እንደዛ እንደዛ ስለሚሉኝ ልቶ ለ collective አይመችም። አሁንም የምናየው segment በ culture ኣችን በኩል ስለሆነ እንገደዳለን ምሳሌ ወደ ውጭ ይዞ ለማምጣት። እና ምን ልልለው ግን ለ pain body ው የሚመቹ አሁን የጠቀስኩ ለአማራ፣ ኦሮሞ ምናምን ትግሬ ምናምን የሚሉት ለ pain body ው ይመቻሉ።
መጥቶ collective ያደርጋቸዋል። ድንገት ብሔራቸው identity ያቸው ይሆንና ከዛ ውጭ identity የሌላቸው የሚመስሉት ወንድ ናቸው እኮ፣ ሴቶች ናቸው፣ ወንድ ይፈልጋሉ። ሌሎቹ identity ዎቻቸው በሙሉ ይጠፉና ከዛ ደግሞ ፌሚኒስቷ ትመጣና ፌሚኒስቶች ናችሁ፣ ሴቶች ተጎድተዋል ብላ እንደገና የአማራ፣ የኦሮሞ፣ የትግሬ ፌሚኒስት ታወጣለች። ሌላ category አለ። ሌላ ደግሞ ይመጣና እስላም ወይ ክርስቲያን ብሏቸው ከአማራም ከኦሮሞም ሰብስቦ አንድ አምላክ ያመጣል። የትኛው frame ውስጥ ነው አንተ የምትገባው? የትኛውን ነው አንተ ለ pain body ወይም ይሄ ለ trauma እየተመቸ ያለ? Trauma ው ይመርጣል። By the way ከ conscious ኣችን ይልቅ trauma ው ነው የሚመርጠው። ጓደኛ፣ የምትዝናናበት ቦታ፣ የምታደርገውን ድርጊት ምናምን፣ ሙዚቃዎችን ሳይቀር የሚመርጠው trauma ነው። ያንን አካባቢ የሚያክልህ፣ ቁስሉን የሚያድነው አይደለም፣ ቁስሉን ዙሪያ የሚያክለት፣ ደስ የሚያሰኘው ሙዚቃ፣ ጓደኛ፣ ትዳር፣ ማህበረሰብ፣ ሃይማኖት ምናምን ነው የሚፈልገው። Trauma ህን እየነካው እና heal እያደረግ ከመጣ እነዛን በሙሉ ያሳጣሃል። You see? ስለዚህ የምቹ fertile ground የሚያቀርቡ culture ኦች ስላሉ ላንሳብህ ብዬ ነው። ምንድን ነው ሴት የምትልጠው? አጋድመ ልከካ ነው አርፋት እንትን አትልም እንዴ? ምንድን ነው አሁን ይህንን ጀጃ እናድርገው ልትለኝ ነው? በኦሮሞም ባህል ውስጥ የምንተቸው ነገር አለ።
እሱ እኮ እንዳለ ሆኖ ነው እምልህ። ግን አሁን ከምናነሳው ሀሳብ አንጻር ይሄ traumatic የሆነው problem sometimes አድጎ የሚደርስበትን extreme አለ አይደለ? ይሄ በጣም violent፣ ሌሎችን ሊጎዳ የሚችል ገዳይ፣ ደፋሪ ምናምን ይሆናል። ግን ከዛ የሚቆጥቡ ያንን collective የሆነ እንትን ለምሳሌ የጋሞዎቹን ማንሳት እንችላለን። እነዛ ሰዎች collectively ካሰብከው ወይ ደግሞ stereotype አድርገህ ካሰብካቸው ከነዛ ጋር ተመሳሳይ ናቸው። አንድ አይነት ብሔር ላይ ነው ያሉት፣ አንድ አይነት ማንነት ነው ያላቸው። ሊጠቃ ያለውም ይጠቃል ተብሎ የሚታሰበውም ሌላ ቡድን ነው። Directly ባይሆንም symbol ኡ እንደዛ ነው። ስለዚህ እነሱም እንትኑ አላቸው ማለት ያንን አላማ ይጋሩታል። ግን ደግሞ ያንን ባህል የፈጠረላቸው፣ ያንን ተው የሚል እንትን የፈጠረላቸው ደግሞ የሆነ የባህል ማዕቀፍ አለ የሆነ አንድ traumatic የሆነ ሰው መጥቶ የሆነ ነገር እንትን ለማድረግ ሲሞክር የሚያስቆም አይነት ባህል አለ ማለት ነው። ከዚህ ጋር አያይዘን ደግሞ ሌላ ነገር ማንሳት የምንችል ይመስለኛል። ለምሳሌ ሰዎች personal የሆነ trauma ቸውን በ collective በሆኑ chaos ኦች ውስጥ ለማሳየት ይሞክራሉ፣ ወይ ደግሞ እንደዚህ አይነት statement ኦች ውስጥ ለማሳየት ይሞክራሉ። ምሳሌ እናንሳ ከተባለ ለምሳሌ የ nationality ጥያቄ ወይ ደግሞ የብሔር ጥያቄ ወይ ሌሎች የማንነት ጥያቄዎች ይነሱና አንዳንድ ጊዜ ስማችን እንደዚህ ሆነው ወይ something እንደዚህ ሆነው እንደዚህ ሆነው በዚህ ምክንያት ነው፣ በብሔራችን ምክንያት ነው something የሚል እንትን ይነሳና አንዳንድ ጊዜ እኔ personally የማገኛቸው ሰዎች personal የራሳቸውን trauma ወደዛ ወደ collective እንትን ለመቀየር ሲሞክሩ፣ ለምሳሌ በልጅነታቸው ትምህርት ቤት የነበራቸው activity ቀርፈፍ ያለ ትንሽ አላ ንቃት የጎደላቸው ምናምን ነገር ይሆኑና ከዛም በኋላ ያንን trauma እንደ ጥያቄ አድርጎ የሚያመጣ የሆነ collective የሆነ statement ያገኛሉ።
ያጋባል።
ከዛን ይሰበሰባሉ አብሮ ነገር። እቺንም ነገር ብታነሳ ደስ
እሱ እኮ እያልኩ ነበር ቅድም፣ አለ ርዕሶች እየሰበሰብን የጽዋ ማህበር፣ እድር፣ እቁብ ምናምን እያለም እንመሰረታለን። ውስጡ ቋቱ እያደገ ይሄድ እንጂ ችግር የለብኝም ቢሰበሰቡ፣ ግን እያደገ መሄድ አለበት። እዛው ጋር ከቆመ እና እሱን የህይወት ግቡና መጨረሻው ካደረገው ይቸገር። ለመሰለ ማደግ የማይፈልገው ጓደኛ ሊቀይር ነው፣ ብርድ ብርድ ሊለው ነው። Peeling ልክ እንደ ቆዳ እንደ መላጥ ነው። ከሆነ trauma group ወጥተህ ወደ ሆነ ሌላ ሻል ወዳለ trauma group ነው እንጂ እኮ የምገባው still እኮ pure የሆነ group አይደለም፣ የሆነ መንግስተ ሰማይ አይደለችም ያቺ። ስለዚህ ወደዛኛው ለመሸጋገር continuous የሆነ ritual የሚያቀርቡ ሰዎች መሆን አለባቸው፣ ለራሳቸው ማለት ነው። ለእነሱ ለእንትኑ አይደለም፣ ለጀማአው አይደለም፣ ለስብስቡ አይደለም። ስብስቡ የሚፈልገው አይነት አለባበስ፣ አጨዋወት፣ ርዕስ መረጣ ምናምን ቦታ ይኖራል። ችግር የለም። እሷን fulfill አድርግ። አንተ ግን በግልህ check አድርግ። እዛኛውም group ሂድ፣ የሆነም ካፌ ቀይር፣ የሆነም አይነት አለባበስ ሞክር፣ በውጤቱ እየመዘንክ ፍሬውን እያየህ ምናምን። እና እንደዛ አይነት እንትኖች ጽዋ ማህበሮች አሉ። ማለት ስል በቤተ ክርስቲያኑ አይደለም፣ እንዲሁ አነስ ያሉ group ኦች ለማለት ነው። እና በእንደዛ አይነት ስብስቦች ውስጥ ይተካከካሉ። ጀርባ እንደመታከክ ነው። Tit for tat ነው። ክፋት የለው ማለት የሆነች ማረፊያ ወይም መጠለያ ፈልገው ልክ form of shadow ነው። ግን እሷን በሃይማኖታዊ ቋንቋ በባህላዊ ቋንቋ እያጸናሃት ከመጣ በደንብ እየመታ እያጠነከርከው ከዛ ውጭ ያሉትን ሰዎች እየተራገምክ ከሆነ አሁን በደንብ በቃ እያጠነከርከው አታድግም። በዛው ውስጥ territory ውስጥ ያለች ሚስት ታገባለህ። በዛው territory ከዛም territory አነስ የሚሉ ህጻናት ትወልዳለህ አጥብበው፣ ከዛም ወረድ ይላሉ በደንብ እነሱ። ከዛ generational ይሆናል እየወረደ እየወረደ ሲሄድ። እና እንደዚህ specifically በሆነ ምሳሌ ባልነግርህም ጀነራል ሀሳብ ወይ ነው። የለውም፣ ኧረ እኔ trauma group የለኝም የሚል በጣም trauma ያለበት ሰው እንዳውም ሲጀመር group ጋር መግጠም አይችልም። የሱ trauma ማለት ነው severe ነው እንጂ trauma group አለ። እኔ በብዙ group ኦች ውስጥ አልፌያለሁ። የስነ ጽሁፍ ምሽቱ trauma group ነው አለው እኮ፣ የሆነ trauma አለ። የሆነ society ያችንን ትንሽ በሆነ መንገድ በሆነ ቅርጽ ነው የምናየው። የሆነ የውጭ መጽሐፎች እናዘወትራለን። እነሱን በማንበብ የእኛን ማህበረሰብ የምናይበት የሆነ category አለ። ይሄ ስላልገባቸው ነው ምናምን እንላለን። ግን እኛም እኮ ያሰባሰበችን የሆነች ቁስል አለች። አዲሱ መጽሐፌ ላይ ይሄን ሁሉ ነካክቻለሁ። ሁሉም trauma group ጋር ይሄዳል ልጁ፣ እየሄደ reveal ያደርገዋል። እራሳቸውን ነው የሚያሳያቸው። ሲያሳያቸው ግን ይደነብራሉ እንጂ የሚለውን ነገር አይገዙትም። So ብታሳያቸው ልክ አይመጣም። እኔ ላይ ነው ማሳየት ያለብኝ። አሁን ለተወሰነ እኔ ሳማክር ሳወራም ያንን ማድረግ እኔ ላይ ስታየው አንተ ደህና እንዴ okay feel ያደርገዋል ማለት ነው እሱ። ይሄ እኮ የእኛ group እና የእኔ ይመስለኝ ነበር። አይደለም ወንድሜ፣ ሰው ነኝ እኔ። ሁሉም trauma group ውስጥ አለው። ግን ወደዛ መጠቆም ምናምን ጥሩ አይደለም። ስለዚህ በተቻለ መጠን እርቃናቸውን ሳይሆን የምናስቀራቸው የተሻለ trauma group እናሳያቸዋለን። ወደዛ ራሳቸው ይመጣሉ። ደግሞ እነሱም እንዲመጡ አይደለም፣ እኛ ይሄኛው ደስ ስላለን ነው የምናወራው እና በዚህ አይነት መንገድ ይንቀሳቀሳል።
ሌላ ብናነሳ ደስ የሚለኝ አንድ ላይ ብናንሳው ስለ ደሞዝ ጎሽሜ ምን ከሱ ጋር ምን እንዳገናኛችሁ ትነግረኛለህ። ከዛ ውጭ ደግሞ ብዙ ጊዜ አሁን በተለያየ መንገድ አሁን self help ላይ ጭምር እሰማዋለሁ። ይሄ ማለት enlightenment የሚለው ቃል፣ ይሄ consciousness ራሱ የሚለውን ቃል ምናምን በጣም ብዙ group ኦች ውስጥ እሰማዋለሁ። Enlightenment በተለይ ምንድን ነው የሚለውን ነገር እሱን ብትነግረን፣ ከዛ ውጭ ከደሞዝ ጋር ያላችሁን ደግሞ ምን እንዳገናኛችሁ።
ደሞዝ ጎሽሜ ሶስተኛው ኪዳን እና 16 መጽሐፍ አሉት።
ማለት
አሁን ሰማያዊት ኢየሩሳሌም የሚል መጽሐፍ ጀምሯል። የደሞዜ dark night ኡ በኋላ የ dark night ቷን ቅድም ሳነሳልህ ታውራልኛለህ ብላኝ ነበር። ጫፏን ነክቼ አንድ ego death የሚባለው ልክ የ enlightenment ልጁ እንደማለት ነው፣ ወይም መሰረቱ እንደማለት ነው። Ego death ጋር ማለፍ አለበት እና እሷ ስትነካኝ ተርገበገብኩ እና አጋጣሚ rooftop ላይ ነበርኩኝ። ማለት G+9 ነው የነበርኩት። ባህር ዳር ነው አንድ ሆቴል። እዛ ከሆኑ ritual ኦች መሀል አንዱን ሳደርግ የሆነ አስደንጋጭ ነገር ተፈጠረ። ከዛ አይ ካንት ፊል ማይሰልፍ፣ እጅ ያለኝ እጅ እንዳለኝ አይሰማኝም በአይኔ ካላየሁት። በአይኔ ሳየው ደግሞ እጄ ያስፈራኛል። እጅ እንዴ እጄ እንደዚህ ማድረግ እችላለሁ እላለሁ። ይሄን ለማድረግ ምንድን ነው ያወጣሁት? ምንም አላወጣሁም። እጄ ግን እንዲህ ይላል። ፍላጎት ብቻ ሳቀርብ ይታዘዛልና የሆነ እንግዳ ሆንኩ እዚህ ቤት ውስጥ። ከዛ suicide ማድረግ አማረኝ እና ዘጠነኛው ህንፃ ላይ ወጣሁ። ከዛ ላደርግ አይደለም የወጣሁት፣ በቃ አይምሮዬ በጣም ስለደነገጠ ቢራ unconscious ያደርገኛል ብዬ ቢራ ልጠጣ ነው። እየጠጣሁት እዚህ ጋር ነው ገደሉ ያለው G plus ኡ። ዝለል አይደለም ያለኝ፣ እንደዚህ ሰውነቴ እንደዚህ የሆነች percent ነቅነቅ ስትል ያዝኩት እና የስወርድ ያለው የአየር ብብቴና በብልቴ በኩል ሲያልፍ ያለውን አየር ሁሉ feel አስደርጎኛል። ልዘል ነበር። እንደዚህ ነው ቢራዬን ይዤ እየሮጥኩ ወደ room ኤ የገባሁት። ይዘልኝ አልኩት አስተናጋጁን፣ አራት ቢራ በቃ እንደዚህ ነው የጠጣሁት ቶሎ unconscious ለመሆን ብዬ ማለት ነው። Suicide የሚባል ነገር አስቤ አላውቅም። መጽሐፌ ላይ ጽፌዋለሁ። Manifestation ነው ግን በቃ on the edge ነው። ወዲያው ተኛውኝ አይደለም፣ ለ6 ሰዓት ገደማ አመሰኝ። ብዙ ብዙ ነገር ተከናውኗል መጽሐፉ ላይ አለ። ከዛ በኋላ ማን ያረጋጋኝ? Every ትላንት ያስተምሩኝ የነበሩት መምህራን ጋር ስሄድ በሙሉ dark ኣቸው ነው ያለው። የራሴን dark አይቼ ራሴን ለማጥፋት የምፈልግ ሰውዬ ያንተን dark ባላይ ይገርምሃል። Okay፣ የሁሉንም ተቋም dark ማየት ጀመረ እና አካንት ዲል ማድረግ አልቻልኩም። ሙሉ ሙሉ የሃይማኖቴን፣ የአባቴን፣ የእናቴን፣ የሁሉንም እርቃና ያለው እርቃን ስለ ድካማቸው። ከዛ በምን ልረጋጋ? ማን ያሳርፈኝ? ደሞዝ ጎሽሜ።
ይገርማል። የዛኑ ቀን ያንን ከመሆኔ ቀን ላይ ጣና ሐይቅ ጋር ቁጭ የማነበው 16 ነበር፣ ሶስተኛው ኪዳን ነበር። No፣ ሶስተኛው ኪዳን ሳይሆን lecture ኡ ነበር በ earphone የምሰማው። ከዛ እንደመጣሁኝ 16ን ሚስቲ በቃ ይሄ ሰውዬ ትንሽ ሲመልሰኝ ሲያስተካክለኝ፣ ዩንግንም አንብቧል። አሁን ሰሞኑን እያነበብኩት ነው፣ favorite መጽሐፌ ነው። ከዛ መለሰኝ እንደገና በቃ ወደ ሰውነቴ፣ አይዞ ይሄ normal ነው ማለት ማንም ሰው አልነገረኝም። እኔ ስለ ego death enlightenment ማለት እኔ ራስህን ego ህን በማላቀቅ ቀስ እያልክ ከውጭ ያሉትን ነገሮች እንትን identify የምታደርጋቸውን እየለቀክ እየለቀክ በየትኛውም ጉዳይ መዝናናት፣ መጫወት፣ ቁም ነገር ማውራት የሚችል mold የሚያደርግ personality መፍጠር ነው ይመስለኝ። አይደለም ለካ ከውጭ ስትለቀው ከውስጥ ይፈርሳል። ዓለም የተገነባው እንደዛ ነው። ከውጭና ከውስጥ ነው። ከውጭ ከውስጥ ገብቶሃል ምለው ስለ አባትህ የሚሰማ፣ ስለ እናትህ፣ ስለ ሃይማኖትህ፣ ስለ ሀገርህ የሚሰማ ስሜት፣ ስሜት ብያለሁ። ስማ አሉ ስሜት አለ። ልክ ይሄ ሲፈርስ ስሜቱ ይጠፋል። ስሜቱ ሲጠፋ ዩ ካንት ፊል ዮርሰልፍ፣ ፊል አታረግ። ስለዚህ ወደ እነሱ ስመጣ የድሮ ስሜት አይስጥ፣ ከውስጥም ከውጭም ፈረሰ። ከዛ መለሰኝ እንደገና፣ ችግር የለውም ተመለስና ሰውነትህ ውስጥ ስሜት ባይኖርህም ቁጭ በል። ሰውነቴ ስሜት ካጣሁበት ገለዋለሁ። ልክ suicide ማለት ያ ነው ትርጉም። ሰውነትህ ሙሉ ለሙሉ ስሜቱን off ካረገ ሰውነት ነፍስ በውስጡ መኖሯን አታውቅም። ስለዚህ I need to feel pain ነው የምትለው። ስለዚህ pain ኑን ultimate ኡን ጠይቅህና አጥፋው ራስህን ትላለች። ለመጥፋት ከሞከሩ በኋላ እኮ ለመዳን የሚሞክሩት pain ኑ መጥቶባቸው። ስለዚህ pain eliminate ሲያደርግ ሰው ልጅ ይህን ገለዋለሁ ነው። ራሳችን የምናውቀው በ pain ነው። Ultimate governor ኡ pain ነው። By the way በህይወታችን ላይ በየትኛውም ideology ልንከራከር ልንለያይ እንችላለን። Pain argues for itself ይባላል። Pain ለራሱ ይከራከራል። የለም ልትለዋል። እዚህ ጋር ጫማ ሚስማር የመታውኝ ቀን አበቃ ይሄን ኖሬ። ክርስቲያን ልሁን ሙስሊም፣ አማራ ልሁን ኢትዮጵያዊ፣ ምንድን ነው ኦሮሞ አይመለከትም። እምልህን ሰማለህ። ጫማ ሚስማሩን ደግመው ነው ብልህ እምልህን ሰማታል። Pain ነው governor ኡ። ስለዚህ pain ኑን ሳጣ ሄጄ ልደፋው፣ ደሞዜ ችግር የለው፣ pain ባታገኝም ሰውነት ውስጥ ቆይ አለኝ። ቆይ ችግር የለው። ከዛ ቆየው፣ ሰውነቴ without emotion feel ማድረግ ጀመርኩ። ከዛ በኋላ ደሞዜ 16ቱንም ሌላውንም journey ቀጠልን እና የተዋወቅንበት moment ይቺ ናት። Enlightenment ኡን አብሬ አንስቼልሃለሁ። Enlightenment ትርጉሙ ego death አይደለም። Ego death and rebirth ነው። Rebirth ያስፈልገዋል። ያለበዛ ያለ ቅጥር ሁሉ ትክክል ሁሉ ስህተት አይሆንም። የሆነ ነገር ትክክል ነው። ያ ትክክል በዘመን ይፈተናል፣ በቦታ ይፈተናል። በዘመንና በቦታ የተፈተነውን ትክክል ይሄ ነው ብለህ መናገር ካልቻልክ you are not human being። የቀረበልህን በልተህ ሲመችህ ተኝተህ ምናምን ልትኖር ነው። ላምነህ እንደ አንተ የሙዝ እርሻ ውስጥ በወረውርህ በሶስተኛው ቀን በረሃብ ትሞታል። በምግብ አላልኩም፣ በረሃብ ትበላለህ። የምትበላበት reason ይፈልጋል። የምትበላለት ሰው ያስፈልጋል። አብሮ የሚበላ ሰው ያስፈልጋል። ዝም ብሎ እኛ ላም አይደለንም። የምንፈልገውን ሰጥተህን ሰው በዳቦ ብቻ አይኖርም። እንደዚህ ቆልፍበት የራሱን ነው የሚያጠፋል። ስለዚህ ego ያስፈልገናል። ለዛ ነው okay። ስለዚህ አብዛኛው እየተቀነቀነ ያለው በ mysticism ኡ እየተቀነቀነ ያለው enlightenment ego death ነው፣ rebirth የለውም። ግን ego መሞት አለበት። Rebirth ኡን ግን ምን ማለት ነው? ራስን ማስነሳት አትችልም። ራስን መግደል ይችላል። ቤትህን ማጽዳት ይችላል። ማስነሳት የሚችለው አካል አለ። ግን ለመሞት የፈለክበትን reason ያጣሩታል። አሁን ራስን ጠልተው ነው። ብዙ reason ኦች አሉ። እሱ detail ውስጥ አልገባብህም። ግን enlightenment ይሄ አሁን የምንሰማው የ public ኡን መልክ ብቻ አለ። Up and down፣ ሲኦል ወርደህ መንግስት ሰማይ መውጣት እንደማለት ነው። ግን እዚህ መሬት ላይ ነው የምትገኘው። መጀመሪያ የሞተ ሰዓት ክርስቶስ ሲኦል ሄደ ነው የሚባለው በክርስትና። እዛ ቀጥታ ወደ መንግስት ሰማይ ያረገ አይልም። ሲኦል ወርዶ ተመልሶ መጥቶ መሬት ላይ ኖሯል የተወሰኑ ቀናትና ያው እሱ መሄድ ስላለበት ነው ይባላል በእኛ አስተምሮ። በእስልምናውም ይመጣል ይባላል አይደል ነብይ ኢሳ። ስለዚህ ልክ እንደዛ ነው። አሁን እኛ ከሞትን በኋላ፣ ሞት ሲባል አካላዊ አይደለም ego ግን በዚህ metaphor መሰረት ድጋሚ መጥተህ ደግሞ ትኖራል። ድጋሚ አባት ጋር፣ ድጋሚ እናት ጋር፣ ድጋሚ ቤተሰቦች፣ ድጋሚ ጓደኞች፣ ድጋሚ ሀገርህን redefine ታደርጋቸዋለህ። Define ካደረግከው ውጭ።
ይሄ shield ኡን ምናምን እንዳለ ነቃቅለህ ድጋሚ ማለት ነው።
እሱ ነው enlightenment ትርጉም እስከዚህ ሰዓት የገባኝ። ነገ የተሻለ ሊሆን ይችላል። አሁን ግን ይሄ ነው ያለኝ።
ሌላ ጊዜ ተገናኝተን ሌላ በጣም ሰፊ issue ላይ ብናወራ ደስ ይለኛል። አልበቃኝም ዛሬ።
እኔም ደስ ይለኛል። አዎ፣ መብቃት ግን አለበት። ልጓም ያስፈልጋል።
እንዴት ነበር ግን?
በጣም አሪፍ አሪፍ፣ ደስ ብሎኛል። እንትን ግጥም የሚጽፍ የሚያነብ ሰው ጠይቆኝ አያውቅም እስካሁን። ማለት ሌሎቹን እንትን እያልኩ አይደለም፣ ግን more በማቀው ሜዳ ነው የተጫወኩት። እንዲህም ሳልሆን በፊት ታውቀኝ ነበር።
ያኔ በፊት ነው።
በጣም እና አዎ፣ 7 ዓመት ገደማ ምናምን በፊት እኔ የመጨረሻ ጀማሪ ገጣሚ ሆኜ።
ስንት ነገር። እኔም የመጀመሪያ።
ኧረ አንተ ጎበዝ ነበርክ ያኔ፣ ያኔ አሪፍ ነበርክ። እና አሁን አይደለህም የሚለውን እያወራህ ነው፣ ግን አሁን አይደለህም እያልኩ አይደለም። እኔ ግን እና ያኔ ድሬዳዋ አንተ ደብረ ዘይት ነው ምናምን የሆነ class እየተማርክ በእሱን ጊዜ ነው የምንተዋውቀውና ያ ጥሩ ሜዳ ፈጥሮልኛል።
ተማሪ ሆኜ ነው የሚያገኝ 12ኛ ክፍል። የሆነ ነገር በላ እኔ እኮ የምነግርህ እና ምግቡንም አልጨረስከውም።
አልጨረስኩትም፣ ጨዋታው ይበልጣል ብዬ።
እና ከድሬዳዋ ድረስ መጥቶ ነው ልክ እንደመጣ ነው።
አፈንከኝ። አዳማ ነበርኩ ምናምን፣ journey ነው፣ ረጅም journey ነው።
ትዳር ደግሞ።
ያው ትዳርም አለ። አዎ፣ ትዳር አዳማ ናትና እዛ ደርሼ ነው ወደዚህ የመጣሁት።
Thank you for your time.
እኔም አመሰግናለሁ። አሜን።
እና subscribe አድርጉ በላቸው። ግን ከዛ በፊት በሀይሉን ያው ብዙ ማስታወቅ የሚጠበቅብን አይመስለኝም። ግን maybe ለመጀመሪያ ጊዜ የሚያይ ሰው ካለ፣ ለመጀመሪያ ጊዜ በሀይሉ ጋር እየተዋወቀ ያለ ሰው ካለ ባሃ ሙሉጌታ Classroom የሚል የ YouTube channel አለው። ከዛ ውጪ በፌስቡክም በሌሎችን platform ኦች ላይ የተለያዩ ጽሁፎችን ይጽፋል። ከዛ ውጭ ደግሞ በ personal ጉዳይ ልታማክሩት ከፈለጋችሁም ደግሞ ስልኩን እዚህ ምናምን ልበል።
ቴሌግራም page አለ።
ቴሌግራም አሉት፣ እንጽፍላችኋለን። በስሙም ብትፈልጉት ታገኙታላችሁ። ይመቻችሁ።